በደንብ አስተውሉ። ቡሃሪ እንግዲህ ከ600 ሺህ በላይ ሐዲስ በራሱ ነው የሰበሰበው። እነኝን እየሄደ እየዞረ እየጠየቀ ነው የሰበሰበው። እና እየዞረ ከሰበሰበ፣ እየዞረ ከጠየቀ እና ከተመራመረ እንደዚህ ይሄ ሰውዬ በጣም እውነትም በቃ ሰው መሆኑ ቀርቶ ሌላ ፍጡር መሆን አለበት። ሌላ ፍጡር መሆን አለበት። በዚህ መጠን ይህን ያህል ሐዲስ ማንም ሊሰበስብ ስለማይችል ማለት ነው። ይሄ እኛ ስላሌለን ስላሌለኝ አይደለም ወንድማችን፣ እንደዛ አትረዳው። ሰማን?
እሺ፣ አንድ ጥያቄ ልጠይቅህ። መጽሐፍ ቅዱስ በቃል ሸምደድ አለ?
ግዴታ መሸምደድ አይጠበቅብንም። ምክንያቱም ለመሸምደድም ደግሞ ቆይ አዳምጥ። ምን አሳካ ሞኝ ለምን ትሆናለህ? ምክንያቱም በቁርአን ሲመነዘር መጽሐፍ ቅዱስ 30 እጥፍ ቁርአንን ይበልጣል። ቁርአንን በአንድ ዓመት ብሸመድድ መጽሐፍ ቅዱስን ሸምድደህ ለመጨረስ 30 ዓመት ይፈጅብሃል ማለት ነው። ስለዚህ 30 ዓመት ሙሉ ያንን ሲሸመድድ አይኖርም ሰው። ቁርአን መዝሙረ ዳዊት የምታህል ምዕራፍ ስለሆነች ነው እናንተ የምትሸመድዷት፣ ትንሽዬ ስለሆነች ነው። በመጽሐፍ ቅዱስ ግን ቁርአን ቢመነዘር ከ30 እጥፍ ይበልጠዋል። አይገናኝም ማለት ነው መጠኑ። እናንተ ቁርአን የምሸመድዱት 114 ምዕራፍ ነው። በእኛ በቤተክርስቲያናችን አሁን መዝሙረ ዳዊት የሚባል አለ፣ የዳዊት መጽሐፍ ማለት ነው። 150 ምዕራፍ አለው። እሱ ይሸመደዳል። 150ው ምዕራፍ ማለት ነው። ሙሉ እንትኖቹ ይሸምደዱ የሚባል ግን ከ40 እስከ 50 ዓመትም አጨርሰውም እና ከዛ አንጻር ነው። Anyways ክርስቲያን ወደ አንተ አስተላልፌዋለሁ።
Okay, yeah, እስኪ ለምሳሌ አንድ ነገር ላሳያችሁ። ቆይ፣ look፣ አሁን ምን አለ መሰላችሁ፣ አሁን እዚህ ጋር ይሄንን ቡሃሪ በቃሉ የያዘ ተብሎ የሚታሰበው አንዱ ሀዲስ ነው። ለምሳሌ ያክል ለምሳሌ ይሄን እዩት። በጣም ረጅም ሀዲስ ነው። ይሄንን ቡሃሪ ሰበሰበ፣ አላህ ጭኑን ይገልጣል ምናምን የሚል ነው። እግሩን ይገልጣል፣ ባቱን ይገልጣል፣ ሙስሊሞች ከዛ በኋላ ያገኙታል፣ ይሰግዱለታል፣ አላህ በሌላ ቅርጽ ይመጣል ምናምን የሚል ሀዲስ ቡሃሪ ይህን ሁላ ሀዲስ ሰበሰበ እንትናልና አገኘና ይሄንን በቃሉ ሸመደደ። እንግዲህ በእነዚህ በቃሉ ሲሸመድድ እከሌ ከከሌ ሰማ፣ እከሌ ከከሌ ሰማ የሚለውንም ነገር በዛው ልክ እሱንም እየሸመደደ ነው ማለት ነው የሚመጣው። አሁን ለምሳሌ እዚህ ጋር chain of narration የሚባል አለ፣ ወይም ደግሞ ሰንሰለቱን፣ ይህንንም ሰንሰለቱን ጭምር ነው የሸመደደው። እና ምን ይላል መሰላችሁ? አሁን ያህያ ኢብን ቡከይር narrated to us፣ ያህያ የሚባለው ሰውዬ እንደተረከልን፣ አላይት narrated to us፣ አላይት እንደተረከልን፣ on the authority of ካሊድ ኢብን ያዚድ፣ በካሊድ ኢብን ያዚድ ስልጣን አማካኝነት፣ on the authority of ሳኢድ ኢብን አቢ ሂላል፣ በአቢ ሂላል አማካኝነት፣ on the authority of ዛይድ፣ ዛይድ እንደነገረን፣ on the authority of አታ ኢብን ያሲር፣ አታ ኢብን ያሲር እንደነገረን፣ on the authority of አቡ ሳይድ አልኩድሪ። የሚገርማችሁ በዚች ይሄንን ሀዲስ እንግዲህ በቃል ተሸምድዶ ነብዩ ጋር፣ ማን ነው፣ ቡሃሪ ጋር ለመድረስ ብለው የሚያምኑት ስምንት ሰዎችን ፈጅቷል። ከስምንቱ ውስጥ አንዱ እንኳን ቢያንስ እንደማይሳሳት ማስረጃችሁ ምንድን ነው? አያችሁ፣ እነዚህን ስምንት ሰዎች ስትቆጥሯቸው እከሌ ለከሌ እንደነገረው፣ እከሌ ከከሌ እንደሰማው፣ እከሌ ከዛ በኋላ ከሱ እንደሰማው ይልና ስምንት ሰዎችን ቆጥሮ ሙሐመድ ነቢያችን ይህን ነገር ተናግሯል ብሎ ቡሃሪ፣ ሙሐመድ እስማኤል ማለት ነው፣ ይሄንን ሀዲስ ይሸመድዳል። So ከነዚህ ከስምንት ውስጥ ለምሳሌ አንዱ የውሸቱ እንዳልተናገረ ማስረጃችሁ ምንድን ነው?
ሸመድደው ልብ በል፣ አጽንኦት ስጥበት። በደቂቃ ውስጥ ነው የሸመደደው። በቀን ይሄን የሚያካክል ሐዲስ እንግዲህ ከ100 ያላነሰ ይሸመድዳል እያሉን ነው። ይሄ አንዱ ነው። በቀን 100 ይሄን ያህል ቁጭ ብሎ አይደለም የሚሸመድደው፣ እንደዚህ እያነበበ ሰውየው ይነግረዋል። ከነገረው በኋላ ሰምቶ ደግሞ በጭንቅላቱ ያዘ ማለት ነው። 100 የሚያክል ይሄንን በጭንቅላቱ ያዘ። ከዛስ ይጓዛል ደግሞ ወደ ሌላኛው ቤት፣ ሌላኛው ሰው ጋር ሄድና ደግሞ ይጠይቃል። ሌላ እንደዚሁ አንድ ሐዲስ፣ ያኛው ደግሞ እንደዚህ እንደዚህ ተፈጥሮ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ብሎ ይነግረዋል። ከዛ እሱኛው ደግሞ ለእኔ የነገረኝ እከሌ ነው፣ ለእሱ ደግሞ የነገረው እከሌ ነው።
እሱ ደግሞ ከከሌ ነው የሰማው ብሎ ይለዋል። ቡሃሪ ነው ይልና እንደገና ደግሞ ግመሉን ተቀምጦ ወደ ሌላ ቦታ ወደ ሌላ ሀገር ይሄዳል። ደግሞ እዛም ሄዶ ይሰማ። በቀን ውስጥ በትንሹ ከ70 ሐዲስ በላይ ይሄን የሚያካክል ይሸመድዳል እያላችሁን ነው።
እኮ መሸምደድ ይቻላል።
ሰውየው አይበላም፣ አይጠጣም፣ አይተኛም።
መሸምደድ ይቻላል።
እ?
መሸምደድ ይቻላል።
መሸምደድ አይቻልም አይደለም። እኔ argument የኋላ አይደለም መሸምደድ፣ look፣ አይደለም መሸምደድ፣ ለመስማት እንኳን ደቂቃ አይበቃውም እያልኩ ነው።
በዛን ጊዜ ነበርክ እንደ አንተ? እስኪ አንዴ።
ሙስሊም ነው አይደለ ቡሃሪ? ቆይ ቆይ፣ ማሄር፣ ማሄር፣ ሙስሊም ነው አይደለ ቡሃሪ? ሙስሊም ነው ወይንስ ሙስሊም አይደለም?
አንዴ እችኛዋ ስማት እስኪ።
ሙስሊም ነው አይደለም ቡሃሪ? ከፍ አድርገው እሺ እንስማ።
ስማ።
الشيخ يحيى بن عبد العزيز بن يحيى المالكي.
ታፍኗል ድምፁ። ለእኔ ነው አይሰማኝም።
አይሰማም።
أنس بن مالك.
አይሰማም።
سباب المسلم فسوق وقتاله كفر.
حديث ابن مسعود رضي الله عنه.
إن الله تابع الوحي على رسول الله صلى الله عليه وسلم، وكان أكثر ما كان الوحي يوم توفي رسول الله صلى الله عليه وسلم. حديث من؟
أنس بن مالك.
إنه قد قشبني ريحها وأحرقني ذكاؤها.
أبي هريرة.
أكمل.
إنه قد قشبني ريحها وأحرقني ذكاؤها، فصرف وجهي عن النار، فلا يزال يدعو الله فيقول: هل لك إن أعطيتك ذلك تسألني غيره؟ فيقول: لا وعزتك لا أسألك غيره، فيصرف وجهه عن النار.
كان رسول الله صلى الله عليه وسلم إذا دخل الخلاء قال: اللهم إني أعوذ بك من الخبث والخبائث.
أنس بن مالك. أنس بن مالك.
يتعاقبون فيكم ملائكة بالليل والنهار، من أدرك ركعة من الصلاة فقد أدرك الصلاة.
أبي هريرة. أبي هريرة.
أو لكلكم ثوبان. أبي هريرة. أي مسجد وضع في الأرض أولا؟
ማሄር ይሰማል?
ማሂር።
من؟
حديث أبي هريرة عند أبي داود. أبي داود عمر.
ማሄር።
في حديث عن علي عن ابن عباس عن ابن
ወይ።
አይሰማም?
عمر عن عبد العزيز بن رسول.
إن حق الشروط أن يوفى بها ما استحللتم به الفروج.
አንዴ mute አድርገው
حديث من؟
عقبة بن عامر.
الذي بعده.
ማሄር።
عائشة اللي بعده أنس.
ማሄር።
الذي بعده ابن عمر، الذي بعده.
አዳምጣ አዳምጥ። ይሰማል? አሁን ያመጣልን ምንድን ነው እሱ? ከፍ በል ክርስቲያን።
እያንዳንዱ ልንገርክ አንዴ።
አዳምጥ አዳምጥ፣ ቆይ ከፍ በል ክርስቲያን። Okay፣ ያመጣህልን ገብቶሃል። እኛ ጥያቄያችን ምንድን ነው? አንተ ያመጣህልን ምንድን ነው? ጥያቄና መልስ ሐዲስ ላይ ተጠየቀች። ከዛ ሐዲስን በዛ ጉዳይ ላይ ምላሽ እንትን የሸመደደችውን ተናገረች፣ ወይንም ደግሞ ተራኪዎችን ትጠየቃለች። ከሌ ተርኮታል ትላለች። ከዛ ወዲያ ደግሞ ከጥበት ጋር ከተያዘ ያንን ከጥበት ጋር የተነገረበትን ተናገረች አይደለ?
ቅድምም ብለኝ ነበር፣ የሚሸመድድ የለም ብለኸኝ አልነበረ?
እንኳን እነሱ ተውና እኔ ራሱ
እንኳን ቁርአን አይደለም ልንገርክ፣ ከ6,000 በላይ ሐዲስ እንኳን
Please አዳምጥ አዳምጥ፣ አትጩህ። አሁን እንኳን እነሱ እኔ ራሱ የሸመደድኳቸው ብዙ ሐዲሶች አሉ። የኔ argument ኤ ከነ ሐዲስ በጭንቅላት ሰው አንድም የሚያውቅ የለም ሳይሆን argument ኤ በቀን ውስጥ ያን ያህል ሐዲስ አይሸመደድም። የዛን ሐዲስ 600 ሐዲስ ከ600,000፣ 6,000 አይደለም ያልንህ ማይር ተምታቶብህ ከሆነ ከ600,000 በላይ ሐዲስ ነው ቡሃሪ የሰበሰበው ነው ያልንህ እንጂ ከነ ሐዲስ የሸመደደ የለም፣ ወይንም ደግሞ ከነ ሐዲስን በጭንቅላቱ ያፈዘ የያዘ ምንም የለም። ሙሉ ያፈዘ actually እስከነ እንትኑ የለም። ነገር ግን ከነ ደግሞ ሐዲስን የሸመደደ የለም ብለን argue አላደረግንም።
እንኳን እናንተን የራሱ የሸመደድኳቸው ብዙ ሀዲሶች ስላሉ በቃሌ ማለት ነው። በአረብኛ ባይሆንም በሚገባኝ ሸምድጃቸዋለሁ። እስከነ ቁጥራቸው እስከነ ሀዲስ number ኣቸው ሸምድጃዋለሁ። ያ ማለት ግን እኔ በደቂቃ ውስጥ look በቀን ውስጥ 100 ምናምን ሀዲስ ሸመድዳለሁ ማለት አይደለም። እስከነ chain of narration ኑ plus ብሸመድድ እንኳን ልብ በል ሀሚር፣ argument ኣችንን አያፈርሰውም። በቀን ውስጥ look በቀን ውስጥ ነው እያልኩ ያለሁት፣ 50 ሀዲስ ብሸመድድ እንኳን እስከነ ተራኪዎቹ ጭምር ከከሌ ከሌ ሰማ፣ ከከሌ ከሌ ሰማ፣ ከከሌ ከሌ ሰማ የሚለውንም ጭምር በቀን ውስጥ 50 ሀዲስ ብሸመድድ እንኳን አስተውል ማሂር፣ የቡሃሪን argument ኣችንን አያፈርሰውም። ለምን በለኝ፣ እኔ የምሸመድደው ቁጭ ብዬ አጥንቼ ነው የተጻፈን። ቡሃሪ ግን ቁጭ ብሎ አጥንቶ ሳይሆን እየዞረ እየጠየቀ ነው። ገና እየዞረ ገና ጠይቆ ነው። ዞሮ የሚጠይቅ ከሆነ ደግሞ ገና እነሱ ሊነግሩት ይገባል። ገና ሄዶ ይጠይቃቸዋል። ገና እነሱ ይነግሩታል። እንቅስቃሴ ማድረግ ስላለበት ማሂር point ኡን አግኝተዋል።
በስንት ዓመት
አንዴ ልግባ፣ አንዴ ደቂቃ፣ አንድ ጥያቄ።
በስንት ዓመት ነው ያፈዘው?
ቆይ፣ አንዴ አንዴ፣ ምን አልከኝ?
ቡኻሪ በስንት ዓመት ነው ያፈዘው? እነዚህ ሀዲሶችን ለመሰብሰብ ስንት ዓመት ፈጀበት?
ወደ 24 ዓመት አካባቢ ነው።
እሺ፣ 16 እና 24 እዛ አካባቢ ነው። እና
16 ዓመት እ?
በዚሁ መካከል ማፈስ አይችልም።
ቆይ ችግር የለውም። 16 ዓመት አለ። 16 ዓመት እንትን በዛ ውስጥ የያዘበት አለ። 24 ዓመት or maximum ብንሄድ 4 ዓመት ይመጣል። Maximum even ለጥጠ ነው ብንሰጠውም ራሱ 30 ዓመት ብንሰጠው ራሱ በ30 ዓመቱ ነው ያፈዘው የሚለውንም ብንሰጠው ደግሞ አሁንም አይመጣውም። Still ወደ ታች ብናወርደው 9 ዓመት የሚመጣበት አለ። ከ9 ዓመት እስከ 16 ዓመት እሱን no ዘጠኝን እንተወና minimum ኡ 16 ዓመት ፈጀበት፣ average ደግሞ 24 ዓመት ፈጀበት፣ maximum 30 ዓመት መጣ ቢል በሶስቱም ሰርቼዋለሁኝ ማሂር፣ በሶስቱም ሰርቼው አይመጣውም። በሶስቱም ነው ያልኩህ። እንደው maximum እድሜ ልኩን ሸምድዶታል። ስለዚህ በዚህ እድሜ ልኩን ነው ያፈዘው ብዬ ተስማምቼ በ30 ዓመት እንኳን ብሰራው አይመጣውም። እንኳን በ16 ዓመት በ24 ዓመትም አይመጣውም። እ?
ምንድን ነው የሰራው?
ማሂር አንዴ
አንድ አንድ ሐዲስ እየለቀመ ነው እንትን የጻፋቸው።
ማሂር አንዴ ላግዝህ፣ አንዴ ደቂቃ ብቻ።
እሺ አውራ።
ቆይ አንዴ፣ መጀመሪያ ነገር ቡሃሪ ከ7563 በላይ ሐዲስ የለውም። አሁን ኦንላይን ገብተህ ሰሒህ ቡኻሪ ብለህ ገባና 8000 የሚል ቁጥር ልታሳይ አትችልም። 7563 ናቸው።
ማነው ስምህ?
ቆይ ከዛ በላይ 600 ሺህ ማለት ይኸውልህ 600 ሺህ አጠቃላይ ሰሒህ ሐዲሶች ናቸው።
ስምህ ማነው? ቆይ
አሁን ጎግል ማንም ሰው ጎግል ገብቶ
አትጩ አትጩ፣ እየተደማመጥን እንድንቀጥል ስምህን ንገረን። ቅድሚያ ስምህን ማን ልበል? Mute ነህ። Mute ን አንሳና ስምህን ንገረን። አውርቶ ለመውጣት አትሩጡ። ለመረዳዳት ለማስረዳት ብቻ ግባ። ማነው ስምህ? ሀስ እያልኩ ልቀጥል። Mute ነህ maybe እያወራ ከሆነ።
ቀጥል፣ አዎ፣ ቀጥል።
ያ ሀሰን ተረጋጋና ቡሃሪ የሰበሰበው ሀዲስ ስንት ነው?
7563 ናቸው።
ይሄንን ብቻ ሙሉ ለሙሉ የሰበሰበው በህይወት ዘመኑ ይሄን ብቻ ነው።
ይሄ ነው ሰሒህ ሐዲስ። በቃ ሰሒህ ቡኻሪ የሚባሉት 7000፣ ያው አሁን ሰሒህ ቡኻሪ ብለህ ኦንላይን ብትገባ 7500 even በ book 97 book ኦች አሉት። በ97 book የተቀመጡት አንድ በአንድ ይነግርሃል። 7563 ናቸው። 600 ሺህ ማለት አጠቃላይ ሰሒህ ሐዲሶች ናቸው። ከዚህ ውስጥ የቡኻሪ 7600 563 ናቸው። ግባና ሰሒህ ቡኻሪ ብለህ ግባ መጀመሪያ ይኸው ስንት ቁርአን ስንት ሐዲስ እንደሚያሳይ።
ሀሰን ሀሰን ታፍራለህ። ራስህ search ካደረግከው ስለምታፍር ተረጋጋና
ይኸው እያየሁት እኮ ነው። ኦንላይን ግባና ሰሒህ ቡኻሪ ብለህ ግባ። ማንም ሰው አሁን ሰሒህ ቡኻሪ ብሎ ይግባና ስንት እንደሚያገኝ 7500 ከዚህ በላይ አንድ አንድ ሐዲስ አሳየኝ። 8000 ቡኻሪ የሚል አሳየኝ። አንድ።
8000 አልወጣኝም።
ልቀንስልህ እንደው አይ
600,000 እኮ እያልክ ነው። ሰሒሕ ቡኻሪ 7563 ናቸው። ከዚህ በላይ የለውም።
ለምን አታዳምጥም? አዳምጥ። ይኸውልህ ራሱ ክርስቲያን ትከፍትለታለህ፣ እሱ ሚልህን search ታደርግለታለህ። ከዛ በኋላ አንተ ራስህ ስለምታፍርበት ማለት ነው። ተረጋጋና
ለምን አፍራለሁ? ይኸው እያየሁት አይደለ? ጎጉል ገብቼ እኮ ከፍቼ እያነበብኩልህ ያለው። ጎጉል ላይ ግባና
አንተ የምትለውን
ጎጉል ላይ ግባና ከ600,000 የሰሒሕ ቡኻሪ የተመዘገቡትን 7563 ናቸው እያለ ነው። ማንም ሰው አሁን ጎጉል ገብቶ ሊይችላል።
ለምን አታዳምጠኝም?
Plus ቡኻሪ ብለህ ግባ።
ለምን አታዳምጠኝም?
ግባና የምታገኛቸው ይሄን ብቻ ነው።
አንተ እኮ
ከዚህ በላይ አታገኝም። ይኸው ዝም ብለህ ማጭበርበሩን ተወው።
ክርስቲያን ክፈትለት። ይኸውልህ አሁን እኮ በስሜት
ምን ልክፈትለት ሀሰን?
ቆይ ክርስቲያን፣ እሱ እንዳለ ትጽፍለትና እኔ እሱ ያለውን ካመጣለት እናያለን። ቆይ ችግር የለውም። Anyways ሐሰን አዳምጥ፣ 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 ላስረዳ።
ክፈተው።
ይኸውልህ ቡሃሪ የሰበሰበው ከ600,000 በላይ ሀዲስ ነው። ከ600 ሺህ በላይ ሀዲስ ውስጥ ግን አዳምጥ፣ ከ600,000 በላይ ሀዲስ ከሰበሰበ በኋላ አንተ ያልከው 7500 ምናምን አካባቢ ነው። ነገር ግን 7275 ሀዲሱን መዝግቧቸዋል። ስንት አልኩህ ሐሰን?
አዎ።
7000
እንትኑ ግባ በቀላሉ ይኸውልህ፣ ሰሒሕ ቡኻሪ ብለህ ግባና ባጭሩ እኮ ነው ሐዲሶቹ ዝም ብለህ ሰሒሕ ቡኻሪ ፈልጋቸው።
አዳምጥ። ሐሰን ሐሰን አዳምጥ።
አንድ book ላይ የምታይ በ97 book 7563 ብቻ ነው የምታገኘው። በቃ ይሄ ናቸው ቡኻሪ ተብለው የሚታወቁት።
ለምን አታዳምጥም?
በቃ ይሄ ነው ቡኻሪ፣ ሌላ አታገኝም። 6000 ብለህ የቡኻሪ ቁጥር አታገኝም። I mean 7800 ብለህ
ሐዲሱን ቆይ ለምን እኔም
በቃ እነዚህ ናቸው፣ ሌላ የለውም። አጠቃላይ ከ600,000 ከተሰበሰቡ ሐዲሶች ነው የሚለው። አጠቃላይ ከተሰበሰቡ 600 ሐዲሶች 600,000 ሐዲሶች ሰሒሕ ቡኻሪ የተመዘገቡት የእሱን የቡኻሪ 7563 ናቸው።
የማዳመጥ ችሎታ የለህም።
ከዚህ በላይ የለም።
እየተጋጨብህ እንደሆነ አታውቅም። እሺ 600 ሺዎችን ማን የሰበሰባቸው? እኔ በቀላል መንገድ አለ አይደል?
አጠቃላይ የተሰበሰቡ ናቸው። አጠቃላይ እሱ አይደለም የሰበሰባቸው፣ የእሱን የእሱን ሰሒሕ የተመዘገቡት ልንገርህ፣ እያንዳንዱ እኮ የየራሳቸው ሐዲስ አላቸው።
እኮ ማን የሰበሰበው?
ገብቶሃል አይደል? ስለዚህ ያልተመዘገበ በቡኻሪ ያልተመዘገበ በቡኻሪ የተመዘገበ ልትል አትችልም። በቡኻሪ የተመዘገቡትን 7000 ብቻ ናቸው። 7563 ናቸው። ለማደናገር ትችላለህ፣ ግን ማንም ሰው ጎግል ገብቶ ማየት ይችላል። ሰሒሕ ቡኻሪ ብለህ ግባና እያቸው፣ 7563 ብቻ ታገኛለህ።
ለምን አታዳምጥም? ብታዳምጥ አይሻልም? ማንኛውም ሰው እኮ ያለው ቡሃሪ ምን ያህል ሐዲስ compile አደረገ ሰበሰበ ብሎ search ማድረግና በደቂቃ ውስጥ ሊያየው ይችላል። እኔ እኮ ላስረዳህ እየሞከርኩ ነበር ስላልተረዳኸው። ይኸውልህ መሰብሰብና መለየት ይለያያሉ። Look፣ የሰበሰባቸው ከ600,000 በላይ ሐዲስ ነው የሰበሰበው። ነገር ግን ስለበዙበት፣ look፣ ስለበዙ ቀንሷቸው ምን አድርጓቸዋል? 7275፣ ልብ በል፣ 7275ቱን ምን አድርጓቸዋል? አስተላልፏቸዋል። ሰሂህም ናቸው። ሌሎቹ እነኛ የተዋቸው 500,000 ምናምኖቹ 597 ሺህ ምናምን አካባቢዎች የተዋቸው ዳኢፍ ሆነው አይደለም። ነገር ግን ስለበዛ ቆርጬ ትቻቸዋለሁ አለ። እነኝን ግን ምን አደረጋቸው? 7275ቱን ትጠቀሟቸዋለህ።
እስቲ ታሳያ፣ የት ነው ያሉት? 500 ሺዎቹ የት ነው ያሉት? ከየት ነው ያገኛቸው?
ተቆረጡ እያልኩ እኮ ነው። ተቆረጡ።
ተቆረጠ አይደለም። አጠቃላይ የተሰበሰበ ነው 600 ሐዲስ። አጠቃላይ 600 ሺህ ሁሉም ሙሐዲሶች የሰበሰቧቸው የእሱ input ከዚህ ውስጥ 7000 ነው።
በቀላሉ እኔ በቀላሉ ቆይ ቆይ፣ እኔ
ሐዲሱ ታገኘዋለህ እኮ።
ቆይ፣ በቀላሉ አሁን አለ humiliate ላድርግህ፣ ላሸማቅቅህ አልፈለግኩም ነበረ። እዚህ 1000 ሰው ፊት አሁን እንዴት እንደማዋርድ ላሳየህ፣ ውሸታም እንደሆንክ አሁን ላሳየህ። 600,000 ሌሎችም የሰበሰቧቸው ናቸው። Overall የተሰበሰበ ነው ብለሃል። ማስረጃውን ክፈት። ቡሃሪ የሰበሰበው ብቻ እንደሆነ እኔ ያሳያለሁ። አንተ ግን ሌሎች ሰዎች የሰበሰቧቸው ናቸው 600,000 ስላልክ አሳይ። Claim አንተ ቀድመህ ስላቀረብክ አሳይ። እየዋሸ ስለሆነ ማለት ነው።
የትኛው?
አሳይ።
ሐዲስ ክፈተው።
600,000
ልንገርህ፣ ሐዲሱ የቡኻሪ ሐዲስ ክፈት። የቡኻሪ ሐዲስ ክፈተውና 7000 ብቻ ነው፣ 7663 ብቻ ነው የሚያሳየህ።
ክፈትለት።
ከዛ ውጭ ሐዲስ የለውም።
Please አትጩህ፣ አትጩህ እባክህ።
አትጩህ፣ የለውም። ከየት ታመጣለህ?
ሐዲስ የቡኻሪ ሐዲስ ከ7500 በላይ የለውም። ከየት አመጣ?
አላቅም ነው በእናትህ ነገ ታፍርበታለህ።
አምጣ እስቲ፣ አምጣ እስቲ። 600,000 የምትላቸው እስቲ አንድ ሐዲስ 10,000 ተብሎ የተቆጠረ አምጣ እስቲ ወንድ።
አዳምጥ። ማምጣት ማስችል ከሆነ ይኸውልህ 600 ሺዎቹ ሌሎች የሰበሰቧቸው ናቸው ስላልከን 600 ሺዎቹ ሌሎች የሰበሰቧቸው እንደሆነ እኔ ሻዳ ዝላለሁ። ወለ 600 ሺዎች ሌሎች ሰዎች የሰበሰቧቸው ነው የሚል ማስረጃ ማምጣት የምችል ከሆነ እኔ ሻዳ ዝላለሁ።
አጠቃላይ የተሰበሰበ ነው። 600 ሺህ አጠቃላይ የተሰበሰበ እንጂ ቡኻሪ የሰበሰበው አይደለም። ከ600,000 ሐዲስ አጠቃላይ ካሉ ግን የእሱን input 7563 ብቻ ነው።
ክርስቲያን
ሐዲሱ ግባ፣ ቡኻሪ ብለህ ሐዲስ ግባና በቃ እነዚህ ብቻ ናቸው አንድ በዓል የምታገኛቸው። ከዚህ በላይ ከየት ታገኛለህ?
ይኸውልህ ሐሰን፣ አንተ የምትለውን ይኸውልህ ደጋግሜ አንብቤዋለሁኝ። አንተ የምትለው 7563ቱን ነው። 7563ቱን እኔ ቀንሼ እኮ እንደውም ስንት አልኩህ? 7250፣ I mean 7275 አልኩህ አይደለ? ለምን ቀነሰ ብለህ እንኳን አልጠየከኝም።
መቀነስ አያስፈልግም።
7000 አዳምጥ።
በቃ ሐዲሱ ቁርአን ላይ የተቀመጡ በቂ።
አዳምጥ፣ ቆይ አዳምጥ። አንተ የጠቀስከው እሱ ምንድን ነው? እሱ ድግግሞሹን ጭምር ነው የጠቀስከው። እኔ ድግግሞሹን 200 ምናምን 300 ምናምን ነው። ክርስቲያን አርመኝ። ድግግሞሽ 300 አካባቢ ነው።
ድግግሞሽ የለውም ሐዲስ።
200 እባክህ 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 ሳታውቅ አታውራ፣ ሳታውቅ አታውራ፣ አትቸኩል። ጠልፎ ይጥልሃል። አለመረጃ ደጋግመህ እንትን ማለት አትቸኩል፣ አትግባ። ለዛ ነው የቀነስኩልህ። አንተ 7563 ናቸው ስትለኝ ከሱም አወረድኩልህና እንደውም 7275ቶቹ authentic የሆኑ ወይንም ዘጠኝ volume ብላችሁ የምትቀበሉት ቡሃሪ volume 1፣ ቡሃሪ volume 2፣ 3፣ 4 እስከ 9 ድረስ ነው ያሉት ኪታቦቹ። ቡሃሪ ግን የጻፈው እነኚህ ብቻ አይደሉም። አልአዳብ አልሙፍረድ ለምሳሌ የቡሃሪ መጽሐፍ ነው፣ ግን በቡሃሪ ውስጥ የሚካተት አይደለም። ሌሎች መጽሐፍቶችም አሉት። ስለዚህ ተረጋጋ እና አሁን 600,000 የተባለው ይኸውልህ አዳምጥ፣ የምትረዳ ከሆነ ወይንም ደግሞ ነገ ሂድና ጠይቅ ኡስታዞችህን። ቡሃሪ የሰበሰበው ከ600,000 በላይ ሀዲስ ነው። ከ600,000 በላይ ሀዲስ ከሰበሰበ በኋላ ግን ምን አደረጋቸው? ሌሎቹን ቆረጣቸውና 7563ቱን ተቀበላቸው። ከዛ ውስጥ ደግሞ 200 ምናምኖቹ ድግግሞች ናቸው። 7275ቱን አስተላለፋቸው ማለት ነው። እነኛን አልሰበሰባቸው ማለት ሳይሆን ሰብስቧቸዋል፣ ግን ያስተላለፈው 7275ቱን ነው። አሁን ግልጽ ሆነልህ?
ግልጽ ሊሆን እኮ አይችልም። አንደኛ አይነ ስውር ነው አለክ። በልጅነቱ አይነ ስውር ነበረ። ከዛ በኋላ አይን በርቶለታል። የዋሻሃቸው ልንገርህ። ሁለተኛ እሱ የጻፋቸው ሐዲሱ ሐዲስ ሰሒህ ብለህ ስትገባ ሁሉም ታገኛቸዋለህ። እየተቆረጠ ነገር የለውም። አንተ ጎግል ላይ የምታየው 7275 ብሎ ጎግል ላይ ነው። ሐዲሱ ራሱ ስትገባ እያንዳንዱ አለ። እያንዳንዷን ሐዲስ 7000
ክርስቲያን ቀጥል። በቃ አትጩህ፣ በቃ አትጩህ፣ አትጩህ። ክርስቲያን ቀጥል፣ መረጃውን አውጣው። አንድ መረጃ አሳየውና ልሳኑን ዝጋው።
Okay, I think ወይ ማለት አታውቀውም፣ ዋሽተሃል ወንድማችን። አንድ ነገር ላሳይ፣ አያውቀውም ይመስለኛል እና
ኪታቡን ተወው፣ ኪታቡን ተወው። ክርስቲያን ለጊዜው ተወው። እሱ አንድ ፈተዋ ብቻ አሳየው። አንድ ፈተዋ ብቻ አሳየው።
Okay እሺ፣ okay አንድ ጊዜ
አንዳንዴ ሳታውቁ ርቅ አትበሉ፣ እውቀት ይቀድማል እና አታውቁም ከማለታችሁ በፊት እውቀት ይቀድማል። እና ማሄር ተመልሰ ግባ። ለምን እንደወጣ አልገባኝም። ና ግባ፣ ና ከስር አለህ ግባ። በቃኝ እስክትል ማስረጃኛ እናስታቅፋለን ከፈለክ። ያለ እውቀት አይደለም የምናወራው፣ ያላነበብነውን አይደለም የምናወራው። Invite እየላኩልህ ነው። ና ግባ፣ ና ግባ። ማሄር፣ ማሄር ነው አይደለ ሲያወራ ነው የነበረው።
ሀስ የሚል ይመስለኛል። ሀሰን ነው።
Sorry, sorry, sorry፣ ሀሰን ነው እንዴ? Sorry, sorry፣ ማሄር፣ ማሄርንም እያየው ስለነበረ ነው ይቅርታ። Okay ቀጥል። ጥያቄውን እንትን በለውና አንብበው እንትኑ። ሀሰን ና ግባ፣ ሀሰን ና ግባ።
Yeah, ምንድነው ቡሃሪ ሳሂህ እና ዳኢፍ፣ actually ዳኢፍ ያላቸው ሀዲሶች ተጽፈው የሉም። ነገር ግን እነዚህን 7397ቱን ሀዲሳት ማለት ነው፣ እነሱን ብቻ ናቸው ብሎ ከማስተላለፉ በፊት የሰበሰባቸው 600 ሺህ ሀዲሶች ነበሩ። በቃ ይሄንን ነው እየተናገርን ያለ ነው። እሱ 600 ሺህ ሀዲሱን የሰበሰቡት ሌሎች ሰብሳቢዎች ናቸው አለ። ውሸት። አንድ መረጃ አይመጣም። በነገራችን ላይ ይሄ ውሸት ነው ወይም ከእውቀት ማነስ ነው። ከእውቀት ማነስ ነው ብለን ችግር የለውም እንትን እንላለን። ማዳመጥ ትችላለህ። እኛ የምናወራው በመረጃ ነው። መረጃውን ማየት ትችላለህ። ነገር ግን የሰበሰበው ስንት ሀዲስ ነው እሱ? ምን ይላል መሰላችሁ? So this number of 600,000 ሀዲስ is the total of what he collected። አጠቃላይ የሰበሰበው
ከጥያቄው ጀምረው፣ ከጥያቄው ጀምረው።
Okay.
ግልጽ እንዲሆን ጥያቄውን አሳያቸውና how did Imam al-Bukhari collected 600, I mean 6000 ሀዲስ in 16 years ነው የሚለው። እንትን በለው።
Yeah, how did Imam al-Bukhari collected 6100 ሀዲስ in 60 years? 600 ሺህ ሀዲሳትን ኢማም ቡሃሪ እንዴት በ16 ዓመት ውስጥ መሰብሰብ ቻለ ብለው እያንዳንዱን calculation ሰርተውት በነገራችን ላይ
ጥያቄው ራሱ ሲጀምር ምንድን ነው? 6000 ሀዲስ እንዴት በ16 ዓመት ውስጥ ሊሰበስብ ቻለ ነው ጥያቄው ራሱ። ጅማሬው እንዴት ነው? በዚህ ነው የጀመረው። እንዴት ነው እሱ ይሄን ያህል ሀዲስ የሰበሰበው? ቅድም እኛ ስንል የነበረው ማለት ነው። 600 ሀዲስ፣ I mean sorry፣ 600,000 ሀዲስ ሰብስቧል። So እንዴት ነው በ16 ዓመት ውስጥ ሊሰበስብ የቻለው? ጥያቄ ነው። ቀጥል።
Yeah, so የእነሱ የእሱን ይሄ ጥያቄዎቹን እንትን ልበለው፣ illustrate ላድርገው ወይስ ራሱ የመለሱት መልስ ላንብብላችሁና ምን ይላል መሰላችሁ? 16 years is the period that he spent compiling his book አሳሂህ። ምንድነው? 16 ዓመት ራሱ ሳሂህ ለማለት የፈጀበት 16 ዓመት ነው ይልና so this number of 600,000፣ 600 ሺህ ሀዲስ is the total of what he collected፣ 600 ሺውን collect አድርጓል፣ ሰብስቧል፣ and acquired from the time when he first began to seek and study ሀዲስ until he began to write his book አሳሂህ። ሳሂህ ከማለቱ በፊት እነዚህን ያነበባቸውን ያጠናቸው 600 ሺህ ሀዲሶችን ሰብስቧል። 600 ሺህ ሀዲስ ሳሂህ ከማለት imagine ስንት ሀዲስ ሰብስቧል? 600 ሺህ ሀዲስ ሰብስቦ ከዛ ውስጥ ያስተላለፋቸው 7397 ሀዲሶችን ሙስሊሞች ዛሬ የሚቀበሏቸው ማለት ነው። So አንደኛ እንዴት መሰብሰብ ይችላል ነው። በእነዚያ በ16 ዓመት ውስጥ 600 ሺህ ሀዲሳትን እንዴት መሰብሰብ ይችላል? በአንድ ቀን ቅድም 68 አካባቢ ሀዲስ መሸምደድ አለበት። So ይሄ እንዴት ሊሆን ይችላል ነው የመጀመሪያው ጥያቄ።
ሐሰን ካለህ ና ግባ፣ በእናትህ አሁን እባክህ ሐሰን ካለህ ና ግባ።
ይሰማል?
ኬቢኪ ይሰማል? አዎ።
እኔ ጥያቄ የሆነብኝ ይህ መጽሐፍ ከየት ነው የመጣችሁት? በራሳችሁ ጽፋችሁ ነው ወይስ?
መጽሐፍ ሳይሆን ራስህ ንገረን፣ ስለ ቡሃሪ ንገረን እስቲ።
እኔ አሁን search ሳርግ እንትን ጎግል ላይ 7000 እንደዛ አካባቢ ነው፣ 7563 ነው ያመጣልኝ።
መልካም። ምን ብለህ ነው search ያደረከው አንተ?
Search
ቡሃሪ ምን ያህል ሀዲስ ሰብስቧል ብለህ ወይንስ ሳሂህ አል ቡኻሪ ስንት ሀዲስ አሉት ብለህ ነው? እ? Okay፣ እስቲ ክፈተውና አሳየን እስቲ፣ ከፍ ላድርግና አሳየን እስቲ፣ አንተ አመጣልን እንየው።
እሺ፣ አንድ ስልክ ነው ያለኝ። እስኪ
አያውቁትም ማለት ነው። ግን እፎይ እኔ ግራ ይገባል። ይሄ እኮ በጣም እንዴት ነው ነገሩ?
አያውቁትም።
Screenshot አድርጌ ላምጣ።
ችግር የለውም፣ በቃ ችግር የለውም። ኬቢኪ አትውረድ፣ አትውረድ። ክርስቲያን search ያድርግልን፣ ንገረው። አንተ ምን ብሎ search ማድረግ እንዳለበት ንገረው። እ?
ላውጣ እስኪ እንትን ላይ አድርጌ በዚሁ ላውጣ።
No፣ ክርስቲያን ይከፍትልሃል። ክርስቲያን ይክፈትልህ። ማውጣት ከቻልክ ጥሩ። Look፣ የጠየቅንህን እንዳዘነጋ፣ ቡሃሪ ምን ያህል ሀዲስ ሰበሰበ ነው ያልናችሁ። ምን ያህል ሀዲስ ሳሂህ ብሎ ለእኛ አስተላለፈልን ብላችሁ እንዳትመጡ። Look፣ ለእናንተ አሁን የደረሳችሁ ወይንም ደግሞ አሁን እዚህኛው ቡሃሪ መጽሐፍ ውስጥ፣ ቡሃሪ የሚባሉት ዘጠኝ መጽሐፍቶች ስላሉ volume 1፣ volume 2፣ volume 3 ተብለው እስከ ዘጠኝ አሉ። እነሱ ውስጥ ያሉት ቁጥሩ ስንት ነው ብለን አይደለም የጠየቅናችሁ። ቡሃሪ በሳሂህ አልቡካሪ ውስጥ ስንት የሐዲስ number አለው ብለን አይደለም የጠየቅናችሁ። 7000 ምናምን ብሎ የሚያመጣላችሁ በሳሂህ አልቡካሪ መጽሐፍ ውስጥ የሚገኙት የሳሂ ሐዲሶች ብዛት ነው። እኛ እየጠየቅናችሁ ግን ያለው overall የሰበሰበው ቡሃሪ የሰበሰባቸው በጭንቅላቱ እንትን የሰበሰባቸውን ሐዲሶች ነው እንጂ መጽሐፍ ውስጥ እነዚህ ሳሂህ አልቡካሪ ተብለው ዘጠኙ መጽሐፍ ውስጥ እነሱ ስንት ሐዲስ ናቸው? 7000 ምናምን ሐዲስ ናቸው። 7275 ናቸው። ድግግሞሽ የሌላቸው ወጥ የሆኑ ራሳቸውን የቻሉ 7275፣ ከድግግሞሹ ሲጨመር 7563 ይሆናል። እኛ ግን እየጠየቅናቸው ያለ ነው እዛ መጽሐፍ ውስጥ ሳሂህ አልቡካሪ ውስጥ ከሰበሰበው ስንት ሐዲስ ነው የሚል አይደለም። በፈለጋችሁ search አድርጉት። ኪታቦቻችሁን ደግሞ እናሳያችኋለን ተፈለጋችሁ። ለጊዜው ግን ኪታቦቻችሁን አናሳያችሁም። የተሻለ argue ማድረግ የሚመጣ እንደው ይመጣሉ ብዬ አላስብም። ምክንያቱም ያውቁታል። ሁሉም መጽሐፍቶቻችሁ የታመነ ስለሆነ በመጽሐፍቶቻችሁ በትላላቅ እንትኖቻችሁ የታመነ ነው። እናንተ አለማወቃችሁ ትንሽ ቢገርምም ክርስቲያን ገራሚ ነው እውነት ይህን አለማወቃቸው። ከፍ በለ ወይንም አንተ ከፍ በል።
ኬቢኪን shrink አድርገው ነው። Look፣ 600,000 ሀዲስ ሰበሰበ። 7000ውን ብቻ ተቀበሉ ሙስሊሞች። ሌላው የት ሄደ? ወረወሩ፣ garbage ውስጥ ጣላችሁት ማለት ነው። በቃ ባጭሩ እኛ እየተናገርን ያለ ነው ይሄንን ቡሃሪ garbage ውስጥ ጣለው። ይሄን ነው እየተናገርን ያለ ነው። So በመቀጠል እንዴት ነው በዚህ ጊዜ ውስጥ በ16 ዓመት ውስጥ 600,000 ሀዲስ ሰብስቦ ለእናንተ ልክ የሆነው ይሄ ነው፣ ልክ ያልሆነው ደግሞ አልመዘገብኩትም ብሎ ከ7300 1 percent ቷን ብቻ፣ ከ600 ሺህ ማለት ነው፣ 1 percent ቷን ብቻ አስተላልፎ ለእናንተ ያደረሰላችሁ አስበኋል እፎይ? 600,000 ሀዲስ ሰብስቦ 1% እኮ ነው የሚሆነው አይደል? በ percent ሲሰላ።
Yeah፣ እስቲ maybe ChatGPT ላይ ጠይቅ እስቲ፣ check አድርግ እስቲ፣ ኢማም ቡካሪ ስንት ሐዲስ ሰበሰበ በልና፣ ዘመናዊ ስለሆኑ ሰዎቹ maybe ከ ChatGPT ሳይበልጥ አይቀርም። ቡሃሪማ በዚህ ጭንቅላቱ ፊት ለፊት አድርገው ነው፣ ፊት ለፊት አድርገው እኛ እያየ ነው። ስንት ሐዲስ ሰበሰበ በለው። ሐዲስ collect
ሐዲስ did ቡኻሪ
Collected.
ተው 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 እፎይ፣ ተው ተው ተው፣ ልክ አይደለም፣ ልክ አይደለም።
ወይኔ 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 አሸብን።
ያው it is reported That, yeah, አዳምጥ እሺ ወንድማችን፣ it is reported that he gathered around 600,000 ሐዲስ።
አንብብለት።
አስበዋል። 600,000 ሐዲሶችን ሰብስቧል። From this he carefully selected ግቧቸዋል። Carefully select ያደረጋቸው፣ በትክክል select ያደረጋቸው ከ600 ውስጥ ስንት ናቸው? 7275። በየትም ብትሄዱ በነገራችን ላይ ይሄንን መረጃ አታጡትም። በየትም።
የእፎይ ነው፣ የእፎይ ነው፣ የእፎይ ነው እሱ። አናምንም አናምንም። ChatGPT የእፎይ ነው፣ የእፎይ ነው እሱ፣ የእፎይ ነው። ለእፎይ ያዳላል፣ ለእፎይ ያዳላል። እሱን አናምንም። የቢኪ አሁንም አልመጣልም። እዚህ እኮ ክርስቲያን ይክፈትልህ፣ የፈለግከውን ቃል ንገረው፣ Search ያድርግልህ አልኩህ እኮ። ከማል እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
መልካም ነቢ ጥያቄያችንን ሰምተዋል።
አይ፣ ስለ ቡኻሪ ሀዲስ ስብሰባ ነው የተወሰነ የሰማሁት።
መልካም፣ ያ ቡሃሪ ማን ነው የሚል ነው።
ምኑ ነው የገረማችሁ? የገረማችሁ ምኑ ነው?
ምንም አልገረመንም። ዋናው የመጀመሪያ topic ኣችን ጥያቄው ይህንኛው ደጋግመን ስለምንገባበት።
በደንብ audience እንዲያውቀው እናደርገዋለን። እስከዛው ግን ቡሃሪ ማን ነው የሚል ነበረ። ቡሃሪ መቼ እንደተወለደ ታውቃለህ? መቼ እንደመጣ? Check አድርገና ቶሎ።
በቃ ተመለሱ ሙስሊሞች።
ላይ ጥያቄ መሆን አይችልም።
እ?
ጥያቄ መሆን አይችልም።
ከማል፣ ምን ሆኖ ጥያቄ መሆን ማይችለው?
ሐራም ነው። እንደዚህ አይነት ነገር አያውቁም።
አንተ ከእስልምና አንጻር ያለህበት no እንደዛ አይደለም። ሐራም ምናምን ሳይሆን አንተ ካለህበት ርቀትና እንትን አንጻር ብነግርህ የሚጠቅም ነገር የለውም። ይሄ ግን 600,000 ሀዲስ ምኑ ነው ያስገረማችሁ?
የጠየቁን ብቻ
እንደተሰበሰበ
የጠየቁን ብቻ መልስ። Mute አታድርግ እና ተመለስ። ይህ በዚህማ አንቀጥልማ፣ አስቸጋሪ ነው የሚሆነው። አስር እየወጣ እየገባ የውይይት ሳይሆን እንትን ነው የሚሆነው። ወጣ ገባ እያልክ ከሆነ ኬቢኪ ኬቢኪ ምስላ ይሰማችኋል?
ከማለት የሄድክ ነው እና በቃ አታውቀውም፣ ችግር የለውም። እኛ እዚሁ አውጥተን እናሳያለን በመረጃ።
ሰላም ሰላም፣ ይፎይ።
እንዴት ነህ ምስባ?
አለን። ሰላም ናችሁ?
በሰላም ነው።
እና ያወራችሁት እየሰማሁ ነበር።
Okay፣ እሺ።
600,000 ሲባል አሁን 600,000 አለ ማለት አይደለም። ገባ?
Okay።
600,000 ሀዲስ አሁን ሲባል አሁን ለምሳሌ إنما الأعمال بالنيات ይላል። ስራ የሚገኘው በንያ ነው የሚል ሀዲስ አለ። ከዛ እንደሱ አይነት ሌላ ሌላ ቋንቋ፣ ሌላ ሌላ ቋንቋ፣ ሌላ ሌላ ቋንቋ እንደሱ ለማለት የተፈለገበት አይደለም 600,000 ሲባል። ነገር ግን አሁን إنما الأعمال بالنيات የምትለዋ ቃል ራስዋ ሰነድ አለ፣ የሚዘግበው ሰው አለ። እንደዛ እያለ እያለ አንዷን መትኗን ማለት ነው። አሁን ሚሸም መትኗ ቋንቋዋን ከብዙ ሰው ሰነዷን ይዟታል ማለት ነው። ገብቷል ሀሳቤ?
አይ okay፣ even still እንደዛ ብስማማልህ ራሱ ሚስባ፣ እኔ እንደዛ ብስማማልህ ራሱ still አሁንም question የማደርግባቸው ነገሮች ይኖራሉ ባልከው ብሄድ ራሱ ማለት ነው። ምክንያቱም ከተለያዩ ሰዎች ሰነድ አንዷን ሀዲስ በተለያዩ ስናዶች እያልከኝ ነው አይደለ?
አዎ፣ አንዷን ሀዲስ።
Still አሁንም ጥያቄዎችን ከመጠየቅ የሚያግደኝ አይደለም። ይሁንና ግን look፣ ይሁንና በዛ ምስማማህ ራሱ፣ look፣ በዛ ምስማማህ ራሱ ይሁንና ብዬ ማለት ነው አይመጣውም። ምክንያቱም 600 ሀዲስ ሰበሰበ። Okay፣ የተወሰኑት ደግሞ አንተ እንዳልከው ድግግሞሽ አሉት፣ ልስማማልህ።
ድግግሞች ናቸው። አዎ፣ ድግግሞች ናቸው። መሸምደድ አይጠበቅበትም።
እኮ ገባኝ። ብስማማልህም አልኩ እኮ እንደማይመጣው ላሳየ። ስናዶቹ የተለያዩ ናቸው፣ ግን chain ኦቹ የተለያዩ ናቸው። ሀዲሱ አንድ ቢሆንም chain ኡ ደግሞ የተለያየ ነው። የግዴታ chain ኡን ደግሞ መሸምደድ አለበት። እከሌ ያለኝ እንደዚህ ነው፣ እከሌ ያለኝ ግን እንደዛ ነው ብሎ ደግሞ መሸምደድ ግዴታው ነው፣ chain ኡ ስለሚለያይ። Still አሁንም አየህ ጊዜ ይፈጃል ይህንን ለማድረግ ራሱ። Okay, anyways እንስማማ። አሁንም deal እናድርግ። እኔ ልስማማ፣ ለአንተ ልቅረብህ። ምክንያቱም አንተ ስለምታውቀው 600,000 ምናምን በላይ አካባቢ በመጀመሪያ እንደሰበሰበ ታውቃለህ። ኢብን እንትና ቡሃሪ እኔ ልስማማ።
እኔ ያልኩህ እኮ አሁን አንተ ጊዜ አይበቃው ነው አሁን ችግሩ እንጂ።
No, ጊዜው ላይ አንጣላም። ጊዜው ላይ አይገባውም፣ ይገባዋል። በኋላ ነው የምንመጣበት። በመጀመሪያ
ሀዲሱ እኮ ድግግም እኮ ነው እየተባለ እንደ ሸመደደው እያልክ ነበር እሱ።
እኮ በኋላ እንመጣበታለን። እሱ ነው ሽምደዳው ላይ ብዙ focus አላደረኩም ሆለ ማለት ነው። ችግር የለውም። እሱን በኋላ የምንመጣባቸው ሌሎች ጥያቄዎችም ተጨማሪ ስላሉ፣ ስለዚህ አሁን ቡሃሪ በመጀመሪያ ደረጃ ከነቢዩ ከሞተ ከ200 ምናምን ዓመት አካባቢ የነበረ ሰው ነው አይደለ?
አዎ።
ሰው እያንዳንዱን ሐዲስ ደግሞ ራሳቸውን ሰዎቹን ከነገሩት ሄዶ ነው የጠየቃቸው አይደለ? ታማኝ የሚባለውም ለዛ ነው። Okay፣ እያንዳንዳቸውን ሄዶ ጠይቋቸዋል። Which is ሐዲስ የሚደጋገሙ ቢኖሩም ግን chain ኣቸው የተለያዩ 600,000 ሐዲስ ሰብስቧል። Look፣ ሐዲሱ ድግግሞሽ ያለው ቢኖርም 600,000 chain ያለው፣ የተለያየ chain ያለው ማለት ነው። ከዛ ውስጥ maybe ድግግሞሹ 100,000 ሊሆን ይችላል ወይ 200,000 ሊሆን ይችላል። ግን የተለያየ chain ያለውን የተለያዩ ሰዎችን ጠይቀዋል። መልካም። በስንት ዓመት ውስጥ ነው ይህንን ያደረገው?
ቆይ፣ አሁን እንዴት መሰለ፣ شوف፣ chain ኦቹም ያልካቸው እነዛ ሰነድ የሚባሉትም እነሱም እኮ እሱ ብቻ ምን ማድረግ ነው፣ ተርቲብ ማስገባት ብቻ እኮ ነው። እነሱንም እኮ ሸምድዷቸዋል እኮ፣ ሀዲሱም ተሸመድደዋል። ብቻ ሰነድ ወደ ነቢዩ የደረሰበት ብቻ እሱ ማስተካከል፣ ብዙ መሸምደድ አይጠበቅም። ይሄን ማድረግ ደግሞ 600,000 ማውራት እኔ ሰው የበለጠ ማውራት ብዬ አስባለሁ እኔ።
እርግጠኛ ነህ? ምክንያቱም
እኛ ራሱ ጠዋት እኔ ቲክቶክ ከገባው እስካሁን ድረስ ብዙ ነገር ሰምቻለሁ።
No, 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 no፣ ቆይ፣ ቁጭ ብሎ እኮ አይደለም ቡሃሪ የሚሰማው። አስተውል። ቁጭ ብሎ ሳይሆን የሚያዳምጣቸው፣ ቁጭ ብሎ ሳይሆን የሚያዳምጣቸው እየሄደ ነው የሚጠይቃቸው አይደለ? ሰዎቹን ራሱን ሄዶ ቦታቸው የሚጠይቃቸው አይደለ?
አዎ።
ሄዶ የሚጠይቃ ለምሳሌ አላህ ከሌሊቱ አንድ ሶስተኛ ሲቀር ይወርዳል የሚለውን ለምሳሌ አንዱ ይነግረዋል። ከዛ አላህ ከሌሊቱ አንድ ሶስተኛ ሲቀር ወደ ቅርቢቱ ሰማይ ይመጣል። ከዛም ማነው የሚጸልየው ምሕረቴን የሚጠይቅ የምምረው፣ ማነው ይቅርታ የሚጠይቀኝ ይቅር የምለው ምናምን ይላል ብሎ ለቡሃሪ ይነግረዋል። ቡሃሪ ደግሞ ይህንን ያዳምጣል። ካዳመጠ በኋላ ደግሞ look፣ ለአንተ ማን ነገረ ይለዋል። ለእኔ ሚስባ ነገረኝ። ለሚስባ ኬቤኪ ነገረው። ለኬቤኪ ደግሞ ዛራ ነች የነገረችው። ለዛራ ደግሞ ማሄር ነው የነገረው። ለማሄር ደግሞ ነቢያችን የነገረው ብሎ ለቡሃሪ ይነግረዋል። ያ ሰውዬ አይደለ?
አዎ።
ከዛ ቡሃሪ ይህንን ይሸመድድና በዛው ቅጽበት ወደ ሌላ ቤት ደግሞ ወደ ሌላ ቦታ ሌላ ሰውን ደግሞ ሊጠይቅ ይሄዳል አይደለ?
አንድ ሰው ጋር እኮ አንድ ሐዲስ ብቻ አይኖረውም እኮ።
Still እንደዛም ቢሆን አይመጣውም። ይኸውልህ፣ በቀን ውስጥ ከ70 በላይ ሐዲስ ልክ አሁን እንዳልኩ ከ70 በላይ ይጠይቃል ነው የሚለው የሚመጣው። Calculation ኑ ስትሰራው በቀን ውስጥ ከ70 በላይ ይሆናል። 70 እንዴት ነው እንደዚህ ይሄ ሁሉ ሰዎቹን እያንዳንዱ ሸምድደ ሰዎቹ
እኔ ብያለሁ እኮ፣ መሸምደድ እኮ አይጠበቅበትም ብዬ ነበር እኮ። ሐዲሱ ድግግሞች ናቸው።
እስናዱ የተለያየ ነው።
እስናዱም እኮ ቢሆንም እስናዱም ሰዎቹ
ሐዲሱ ተመሳሳይ ሐዲስ እንኳን ያለበት ቢኖር እንኳን እስናዱ ከተለያየ ሄዶ የተለያዩ ሰዎችን ጠይቋል ማለት ነው። የተለያዩ ሰዎችን ለመጠየቅ ደግሞ መንቀሳቀስ አለበት። ምክንያቱም መሄድ አለበት። ሲሄድ ደግሞ ጊዜ ይገላል። ምክንያቱም በቀን ውስጥ እሱ ከ24 ሰዓት በላይ ቡሃሪ የተለየ ሰው አይደለም። ከ24 ሰዓት በላይ ተጨማሪ ሊሰጠው አይችልም። የግዴታ እኔ አንተን ጠየቀህ፣ አንተ ይሄ አሁን የነገርኩህን ሐዲስ ነገርከው። ሌላኛው ሰው ደግሞ ይህንን ሐዲስ ደግሞ ሊነግረው ይችላል። ግን still ይህንን ደግሞ ቢነግረውም እንኳን ልብ በል chain ኑ ይለያያል። ሚስባ ነገረውና ማሂር ሲነግረው
አሁን በአንድ ነገር እንስማማሽ፣ በአንድ ነገር እንስማማ። እሱ በነበረው እድሜ 600,000 መስማት አይችልም እያልክ ነው?
መልካም። አንደኛ መስማት አይችልም ይችላል ብቻ ሳይሆን
እሱ እኮ አንዴ እንትን ካደረገው ከነገርከው መያዝ ብቻ ነው እኮ የሚባለው። ሁለቴ መንገር አይጠበቅበት። ገባ?
እኮ ይሄ አይመጣውም። ለምን መሰለህ? አልበርት አንስታይን እንኳን በዚህ እንትን ጭንቅላቱን ተጠቅሟል 5% የሚባለውም እንኳን አንተ በምትለው ላይ look አይደለም 70 10 መሸምደድ አይቻልም። ምክንያቱም ሄዶ ነው የሚጠይቃቸው። ቁጭ ብሎ እኮ ቢሸመድድ፣ ቁጭ ብሎ መጥተው ቢነግሩ ኖሮ አንተ ያልከው ደቂቃ ይመጣ ነበረ። ሄዶ ቤታቸው ነው የሚጠይቃቸው። በግመል ነው የሚንቀሳቀሰው። የተለያየ ሀገር ነው እየሄደ የሚጠይቀው። የኖረበትንና የሰበሰበበትን እድሜ maybe ሚስባ check አድርገው አንተ በደንብም ስለምታውቅ ለአመቱ ሰበሰበበት የተባለበትን አመት አካፍለው፣ ስታካፍለው 16 ዓመት ውስጥ ተውና እኔ በ30 ዓመት ሰራውለት እጥፍ አድርጌ ማለት ነው። በ30 ዓመት እንኳን ሰርቼው ማለት ነው አይመጣም። በ30 ዓመት ሰርቼ እጥፍ አድርጌ ማለት ነው፣ እድሜ ልኩ ሲሰበስብ ኖረ ብዬ ሰርቼው ማለት ነው። ምግብ ሳይበላ፣ ሽንት ቤት ሳይገባ፣ ሰላት ሳይሰግድ እንደዛ እንኳን ብትሰራው አይመጣውም። ምክንያቱም በቀን አምስት ጊዜ መስገድ አለበት ሙስሊም ከሆነ። እንደገና ደግሞ የሚገርመው part እያንዳንዱ ሀዲስን እውነት ለመሆኑ ለማረጋገጥ ሁለት ሩኩ ወይንም ደግሞ 13 ጊዜ 13 ሩኩ ይሰግዳል ይላል። 13ቱ እሺ ስንት ደቂቃ ይፈጃል? በትንሹ 2 ደቂቃ አይፈጅም? 13 ጊዜ ሩኩ ከወረደ 13 2 ደቂቃ አይፈጅም? እንደው ቆሞ ለመስገድ እንኳን 13 ጊዜ ሩኩን ለመውረድ 2 ደቂቃ ቢፈጅ ብለን ወዲያው ወዲያው ፍጥን ፍጥን ያለ ሰግዶ ቢቆም፣ ተዛ ሀዲሱን ቢሸመድድ፣ ለአንዱ ሀዲስ 13 ጊዜ የሚሰግድ ከሆነ ለ50 ሀዲስ ደግሞ ስንት ደቂቃ ይፈጅበታል? 100 ደቂቃ ይፈጅበታል ማለት ነው። Still አይመጣውም። አሁንም በመስገድ ብቻ ሰዓቱን ይገለዋል። ደግሞ ምግብ መብላት አለ፣ ልብስ መልበስ አለ፣ መታጠብ አለ። እንደገና ደግሞ ሄዶም ሲጠይቅ ጊዜ አለ። እሱ ሁሉ እንስማማለን። የሚስባ ከአንተ ጋር ብዙም ጊዜ ላለመግደል calculation ኑን አንተ ስራውና እናወራበታለን ደግሞ በሌላ ቀን ላይ ደግሜም ስለመገባበት ወደፊት በደንብ ስለመገባበት
እሺ ደግሞ ግባበት፣ እኛም እናጠናዋለን።
Yeah፣ check አድርገውና ናና በደንብ እናወራበታለን። ሌላ ጥያቄ ልጠይቅህ። ሌላ ጥያቄ ልጠይቅህ። ቡሃሪ በምን አውቆ ነው ሰዎቹ ታማኝ ናቸው ብሎ የተቀበላቸው?
እሱ እኮ ብዙ መስፈርት አስቀምጧል እኮ፣ የሀዲሱ ይነግራል እኮ፣ አንተም ልታነበው ትችላለህ።
ስለዚህ አንተ የምታምነው የቡሃሪ ሙሐመድ ነው ማለት ነው። ቡሃሪ የነገረህን ሙሐመድ ነው። ቡሃሪ ዋሽቶም እንኳን ቢሆን ምንም አማራጭ የለህም። እሱ በነገረ መስፈርት ብቻ የምትመራው።
እንደዛ አይደለም። እሱ የተናገረው እኮ ከቁርአን ከሀዲስ ትመዝነዋል፣ ከቁርአን ትመዝነዋል።
ከሀዲስ ልትለይ መስለኝ ክትት ብዬ ልስቅ ነበረ። በቁርአን አመዝነውም ሚስባ፣ በቁርአን ማመዝነው ነው መሰለ። ሙሐመድ በቁርአን ውስጥ አራት ጊዜ ነው የተጠቀሰው። ከዛ ውጪ ምንም የለም። ምንም ስለ ሙሐመድ የሚታወቅ ነገር የለም። በቁርአን ውስጥ ምንም የሚታወቅ ነገር የለም። ስሙ የተጠቀሰው አራት ጊዜ
በማዕረግ ስማቸው እኮ ነው የተጠሩት፣ ነቢይ ነቢይ የተባሉ ማለት ነው።
እኮ ያ ነቢይ ስለተባለ ሌሎችም ነቢይ ተብለዋል። በቁርአን ውስጥ ምንም እንትን የሚያደርግ የለም። ስሙ የተጠቀሰው አራት ቦታ ነው።
ሌሎቹ ብዛታች በስማቸው ነው የተጠሩት፣ በማዕረግ ስማቸው አልተጠሩም። እንደዛ ነው።
ምንም የሚታወቅ ነገር የለም። ቁርአኑ የለው ስለ ሙሐመድ ምንም ማብራሪያ የሚሰጠው የለም።
ሾፍ ሾፍ አንተ አሁን እፎይ ከምትባል እና ዶክተር እፎይ ከምትባል ዶክተር ካወንክ ዶክተር ሲባል ነው ለአንተ የሚመጥንህ።
ምንም
ነቢዩንም ደግሞ ነቢዩ ብሎ ነው የጠራቸው መሐመድ።
አሁን ለምን መሰለህ እኮ ችግር የለውም። እሱ እንስማማ፣ ችግር የለውም። በቁርአኑ ትመዝነዋለህ። ቡሃሪ I mean ሙሐመድን ስትለይ ምንም እንዴትም አድርገህ መመዘን አትችልም። ለምን መሰለህ ማመዝንበት ምክንያት በቁርአን ውስጥ እስቲ አድርግና ስለ ሳፊያ ሚስቱ ሙሐመድ ንገረኝ እስቲ በቁርአን ውስጥ፣ ወይንም ደግሞ ስለ ሳውዳ ንገረኝ እስቲ በቁርአን ውስጥ ስለ ሙሐመድ፣ ወይንም ደግሞ ስለ አይሻ ሚስቱ እስቲ ካለው ከሚስቱ ጋር ያለውን ንገረኝ እስቲ በቁርአን መዝነው እስቲ።
ሐዲስን ያዙ ያለው وأنزلنا إليك القرآن لتبين للناس ለሰዎች ልታብራራ። አሁን በሐዲስ የተናገረው ነገር የጠቀመን ማን ነው? አላህ ነው። ሐዲሱን እንድንይዝ።
No, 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 ሚስባ፣ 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 no, no፣ ቁርአኑን በሐዲስ ሐዲሱን ቡሃሪን አሁን ምን ብዬ ጠየቅኩ መሰለ? ቡሃሪ ራሱ ማን ነው? ለምንድን ነው ያመንከው? ሙሐመድ ብሎ የሰየመልህን ቡሃሪ የፈጠረውን character ሙሐመድ ብሎ እሱን ተቀበልክ እንጂ ሙሐመድን አታውቀውም። ምክንያቱም ቡሃሪ የነገረህ ሙሐመድ ብቻ ነው የምታውቀው። ቡሃሪ ደግሞ እንዴት ነው የነገረህ? ከከሌ ሰማው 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 ብሎ ከዛ እሱ የተመቸውን ይሄ እነኚህ የተናገሩ ሰዎች ታማኝ ናቸው ብሎ የነገረህን የቡሃሪ መስፈርት ነው የምትይዘው። Look የቡሃሪ መስፈርት ነው ያዝከው።
ቁርአን ላይ እሺ እሺ ቆይ። ቁርአን ላይ አሁን ሙሐመድ የፈጠረልህ character ነው ያልከኝ።
እሺ ቁርአን
ቁርአን ላይ ሙሐመድ ረሱሉላህ፣ ሙሐመድ የአላህ መልእክተኛ ይነግረናል እኮ። ወኻተመ ነቢይን፣ የነቢያት መደምደሚያ ነው ይነግረናል። እሺ።
ችግር የለውም እኮ፣ still ይሄም ችግር የለውም እኮ፣ ይኸውልህ።
ስለዛ አሁን የተለያዩ ጦርነቶች
ስለዚህ አሁን እሺ ቀጥል።
እሺ፣ የተለያዩ ጦርነቶች ሁሉም ለምሳሌ ገዝወቱ አሕዛብ፣ ገዝወቱ ኡሁድ ያ የሚለው ቁርአን ላይ እንትን ሀሳቡ ተቀምጧል። ነገር ግን እዚህ እየመጡ ያብራራዋል። ብዙ ነገር ቁርአን ላይ እኮ ሀሳቡ ተቀምጧል። ሀዲሱ አሁን ብዙ ሀዲሶችን ቁርአን ላይ ሀሳቡን ታገኘዋለህ። የሆነ ነገር ይጠቀሳል ቁርአን ላይ፣ ሀዲሱ ደግሞ የበለጠ ያብራራዋል። እንደዛ ነው።
መልካም፣ look፣ በደንብ አስተውል። አሁን ሙሐመድ ከሞተ ከ200 ምናምን ዓመት በኋላ ነው ቡሃሪ የመጣው። ቡሃሪ ደግሞ ነብይ አይደለም አይደለ?
አዎ።
ነብይ አይደለም። Okay፣ ለቡሃሪ የነገሩትስ ነቢያት ናቸው? ማለት እንደዚህ ሰማን ብለው የነገሩት ለቡሃሪ ነብይ ናቸው?
ኧረ ግልጽ እኮ ነው።
ነብይ አይደሉም አይደለ? Look፣ በደንብ አስተውል። ቡሃሪ ነብይ አይደለም። ለቡሃሪም የነገሩት ደግሞ ታሪክ ስለ ሙሐመድ ሰማን፣ ስለ ሙሐመድ ስለ ሳባዎቹ ሰማን ብለው የነገሩት ነብይ አይደሉም። ይሄ የሚነግሩት አካላት ደግሞ ሙሐመድ ከሞተ ከ200 ዓመት በኋላ ነው የመጡት እነኚህ ሰዎች። ከ200 ዓመት በኋላ፣ ልብ በል። እነኚህ ሰዎች ታማኝነታቸው ምን ላይ ነው? ምክንያቱም we don't know፣ ስለነሱ ምንም የምናውቀው ነገር የለም። ቡሃሪ የሚያውቀው ነገር የለም። ከነገሩት ነገር ብቻ የሚሰማው ይሰማና እከሌ ነገረኝ ይለዋል። Okay፣ ለከሌ ደግሞ የነገረው ከሌ የሚባል ሰው ነው ይለዋል። እሺ፣ ለከሌ ደግሞ ከሌ የሚባል ሰው ነው። እሺ፣ ለእሱ ደግሞ ከሌ የሚባል ሰው ነው የነገረው። እሺ፣ ኦ ይሄማ የሚገርም ታሪክ ነው፣ አምኜበታለሁ። ከዛስ ይሄ ሐዲስ መሆን አለበት ይልና ይቀበላል። ይሄ እንዴት መስፈርት ሆኖ ማለት ትክክለኛ እንትን ነው ብለህ እንዴት ነው እሱ ልትቀበለው የምትችለው? በምንድን ነው የመዘንከው?
እኔ ልንገርክ።
ቆይ አንዴ ማሄር።
ንገረው ንገረው።
እኔ ልንገርክ፣ ቆይ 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 ልንገርክ።
ይንገርህ።
ሰሓቦች አሉ፣ ሰለፍ አሉ፣ ታቢዒም አሉ። እንደዚህ የተወራረሰ በጣም ብዙ ዑለማዎች አሉ። አንተ ቡኻሪ ብቻ አይደለም ዑለማ የምትለው፣ አኢሞቹ አራቱም አኢሞቹም አሉ።
ሰሃባዎች ነበሩ በቡሃሪ ጊዜ? ቆይ፣ ሰሃባዎች ነበሩ?
አራቱም አኢሞቹ አሉ።
ቆይ፣
ሰማኛለህ? አራቱም አኢሞቹ ስማኝ ስማኝ አንዴ ስማኝ፣ ተረጋጋ አትበል።
ሰሃባዎች ነበሩ? ቆይ ተረጋጋ። ሰሃባዎች ነበሩ?
ከሁሉም በላይ አትዝጋኝ፣ እስከ ማውራት ድረስ አትዝጋኝ።
ሰሃባዎች ነበሩ ወይ?
አንዴ ከቡኻሪ በፊት አራቱም አኢሞቹ አሉ።
ሰሃባዎች ነበሩ ወይ በሙሐመድ ጊዜ?
እነዚህ አኢሞቹ ሁሉንም ሐዲሶች በደንብ አድርጎ ጠንቅቆ ነው የሚያውቁ።
ሰሃባዎች ነበሩ ወይ በሙሐመድ አዳምጥ። ሰሃባዎች ነበሩ ወይ በሙሐመድ ጊዜ? በቡሃሪ ጊዜ?
ሰሓባዎቹ
በቡሃሪ ጊዜ ነበሩ?
ታቢዒ ምንድን ናቸው? ታቢዒ ታቢዒ የሚባሉም አሉ እኮ።
ቆይ ታቢያኖች አሉ። ቆይ ታቢያኖች በሙሐመድ
ሰለፍም አሉ እኮ። አራቱ መዝሀቦችም አሉ እኮ።
ለምንድን ነው የምትጮኸው? ለምን አታዳምጥም?
አራቱ መዝሀቦችም
ለምን አታጮህም? እስኪ አትጩህ። ቆይ እስኪ የትኛው ታቢ ነው ከቡሃሪ ጋር የተገናኘው? ማን የሚባለው ነው? እሱን አሳየን።
አራቱ ሶስት አኢሞች አሉ የተገናኙ።
አይ በቃ ከስራ ወርዳለሁ። አሁን መረጃ ማሰጠን ከሆነ
ሶስት አኢሞች አሉ።
አሁን ይኸውልህ የጠየቅኩህን አዳምጥ። ሳቦች አሉ፣ ታቢያኖች አሉ ምናምን ብለህ ቀጥለህ ታቢን ታቢያኖች አሉ ብለሃል። አሁን የምጠይቅህን ታመጣለህ አይሻልም? ነው ዝም ብለህ ትጮኻለህ? እ?
አንተንም ጮህ ያለው ልንገርክ
እኮ መረጃ ካላመጣ ጩኸት እኮ ነው ወንድማችን።
እኮ አንተም ያለ መረጃ ነው የምታወራ ያለኸው።
ምን የምታውቀው ነገር እኮ የለም እኮ።
ከቡኻሪ በፊት አሉ ዑለማዎቹ ነበሩ። ዑለማዎቹ እነማ አራቱም አኢማዎቹ ነበሩ።
ነበሩ አልነበሩ
ከነሱ በፊትም ላመጣልህ እችላለሁኝ።
ነበሩ አልነበሩ በእናትህ አትጩህ። ነበሩ አልነበሩ ምንም አያገናኘውም እኮ። ቡሃሪ እኮ ቀጥታ ሄዶ ነው ከሰዎች የሰበሰበው እያልኩ ነው። አይ እኔ ከዑለሞች ነው የሰበሰብኩት ካለ መረጃውን አምጣለን።
እሺ ከማን የሰበሰበው ንገረኝ። ከዚህ ከዚህ ሰብስበዋል በለኝ።
ሙሉ መረጃዎቹን እየሄደ እንደሰበሰበ እያንዳንዱን ሐዲስ የተለያዩ ሰዎች
ንገረኝ። መረጃ ካለ አንተ ንገረኝ። እኔ እንኳን መረጃ የነገርኩህ ነው። ከሶስቱም አኢማዎች ጋር ግንኙነት ነበሩ፣ ተገናኝተዋል።
የተለያዩ ሐዲሶች ቆይ አንድ ሐዲስ ክፈትለት ዝም በልና ክርስቲያን፣ አንድ ሐዲስ random የቡሃሪን ክፈትና እዛው ላይ chain of narration ኑን አሳየው።
Okay እሺ።
አንድ የፈለግከውን ቡሃሪ ላይ አንድ ሐዲስ ክፈትና አሳየው።
Okay. ና ማሂር አንብብ እስኪ። ማሂር አለ?
አላነብም።
ለምን?
ስለምንድን ነው የማነበው?
አንብብና ይሄንን አስረዳን።
እኮ አላነብም እኮ አልኩህ። ስለምንድን ነው የማነበው?
እና ካላነበብክ ምን ታደርጋለህ? መረጃ አታመጣም። መረጃ ሲመጣልህ አታነብም። ምን ልታደርግ
ማንበብ የምፈልገው ለምንድን ነው? ይሄንን የመጀመሪያ ምዕራፉን ምንድን ነው ስለምንድን ነው የሚያወራ ያለው?
የቡሃሪ ሐዲስ ነው። የቡሃሪ ሐዲስ ነው።
የፈለገ ይሁን፣ ብዙ ሐዲስ አለው እኮ።
እኮ የቡሃሪ ሐዲስ።
ኪታቡ ተውሂድ ይላል። አሁን
ቡሃሪ 7439።
ኪታቡ ተውሂድ ይላል። ስለ ተውሂድ ብቻ ነው የሚያወራው።
ይኸው እሺ። ከዛ የዚህን ሰንሰለት ታነብልኛለህ። አየው።
ምን ብዬ ነው የማነብልህ?
ይሄ ኪታቡ ተውሂድ ነው። ለምሳሌ
አዎ፣ ስለ ተውሂድ ነው የሚያወራው።
የዚህን translation
ሙሉ ስለ ተውሂድ ነው የሚያወራው እኮ። ስለምንድን ነው ብዬ ነው
የእነዚህን እስኪ ይሄን ኢስናድ አንብብልኝ።
ምን ያደርግልሃል?
አንብብ እንዴ።
አላነብም። ምን ያደርግልሃል?
አንብብ። ጥያቄ አለኝ ካነበብክ በኋላ አንብብ።
አላነብም ደግሞ አልኩህ እኮ።
ሰንሰለቱን አንብብ።
አላነብም።
አታነቡም። ለምን እንደማታነብ ታውቃለህ? ምንም የምታውቁት ነገር የለም። አንዲት የምታውቁት ነገር የለም። ሰንሰለቱን አንብበህ አስረዳ ስትባል ለማስረዳት ያልፈለክበት ምክንያት ምንድን ነው? የምታውቀው ነገር ስለሌለ ነው።
አንተ የምታውቀው ነገር የሌለ።
እኛ ደግሞ ማሳየት የምንፈልገው ይሄንን ነው።
ልንገርህ፣ የምታውቀው ነገር እንደሌለ።
በጭፍን ነው የምትከተሉት።
አዋቂም የላችሁም፣ ዘጋቢም የላችሁም።
በቃ በቃ፣ ዝም በል ዝም በል።
Tap tap እያደረግህ በጊዜ ተማር።
እፎይ። እኔ አሁን አይቼ ማለት ነው ቡኻሪ ሰላተል ኢስቲኻራ ሰላት ይሰግድ ነበረው ለዚህ ለሰማው ለሁሉ ሳይሆን ሀዲሷን በመጽሐፉ ሊጽፋት ሲያስብ ለእሷ ነው እየሰግዳል የሚል ነገር አየው
አዎ። ታዲያ እሱ ደግሞ
እንጂ ለ600,000 ለሱ አይደለም ረካ ሰላተ ኢስቲኻራ የሰገደው።
ያ ትክክል። እሺ ስንት ደቂቃ ይፈጅበታል?
እኮ
እንስማማ እንስማማ። ስንት ደቂቃ ይፈጅበታል ለመስገድ? በጣም ፈጠነ የሚባል ስንት ደቂቃ ይፈጅበታል?
2 ደቂቃ።
2 ደቂቃ። ጎበዝ።
10,000ውን በቀን አግበው 10,000 ሰዓት ደቂቃ ማለት ነው።
10,000 ደቂቃ አለን። መልካም።
እሺ።
2 ደቂቃ ለእያንዳንዱ ለአንድ ሀዲስ ደግሞ ስንት ይፈጅበታል? እሱ ለአንድ እንትን ለመጻፍ 2 ደቂቃ ይፈጅበታል። አየህ፣ ከዛ ይህንን ደግሞ ምታው ስንት እንትን አለው? 7,000 ምናምን ምናምን አለ ሀዲሶች። ወደ ይህን ያህል ብቻ እነሱን አባዛቸው ያን ያህል ሰዓቶች ላይ ደቂቃዎች እንትን ብሏል።
እሺ 14,000 ቆይ 14,000 ደቂቃ በለው።
ለመስገድ ብቻ።
2 2 ደቂቃ ብንሰጠው በቀን አግባው።
ግን አሁን ደግሞ አሁን ደግሞ ችግር የለውም፣ ችግር የለውም።
እሺ አሁን
ችግሩ አሁን ምን እንደሚያመጣ ታውቃለህ? እያንዳንዷ ላይ እንደዚህ ሰገደ። ይህንኛው ብቻ አይደለም፣ ለዚህ ደቂቃ ብቻ አይደለም የሚሰግደው። ሰላት ይሰግዳል አይሰግድም?
ይሄን አግባው፣ ይሄን አግባው። በአንድ ቀን ስንት ሰዓት አለ?
ሰላት ይሰግዳል አይሰግድም? ሰላት ይሰግዳል አይሰግድም?
ይሰግዳል፣ ይሰግዳል። በአንድ ቀን ስንት ሰዓት አለ? ቆይ በአንድ ቀን
24 ሰዓት።
እሺ 24 ሰዓት፣ 24 ሰዓት ደግሞ ስንት ደቂቃ ነው?
I think ወደ 1000 ደቂቃ ይጠጋል ይመስለኛል።
አይዋ 1000 ደቂቃ። አሁን ለቡኻሪ ስንት ቀን ይበቃዋል ማለት ነው? 15,000 ደቂቃ ወደ 15 ቀን ይበቃዋል ማለት ነው። በሰላት ያሳልፈው።
No, ይኸውልህ እኛ እኮ ያንን ደቂቃ የሰራ ነው ለምን እንደሆነ ታውቃለህ? ሚስባ ይሄንን ያደርጋል። Plus ደግሞ ሽንት ቤት ይገባል፣ ምግብ ይበላል፣ ውሃ ይጠጣል።
እሱ ቀን እሱ የሚባለው ማለት ነው።
ይተኛል። በቀን ውስጥ No, አዳም፣ እነኚህ ሁሉ፣ ቆይ፣ እነኚህ ሁሉ ይኸውልህ overall ተደማምረው ሲመጡ ይንቀሳቀሳል።
ስማ ቆይ፣ በ10 ዓመቱ
ምክንያቱም ከሀገር ሀገር ሄዶ ነው ሀዲሱን የሚሰበስበው፣ አንድ ቦታ ቁጭ ብሎ አይደለም። ስለዚህ እነኚህ ሁሉ ሲደመሩ negative ውስጥ ይመጣል፣ እንደውም time ኡ ማለት ነው። አሁን
ስራው ስራው።
Yeah፣ ምንም መስራት አያስፈልግም። Maybe የእንኛው እኮ ግልጽ ነው። እንትና ሚስባ
አሁን እኮ 6000ን እኮ አይሸመድደውም ቢልህ እኮ እኔ እኮ ከጠዋት እዚህ ቲክቶክ ላይ የሰማሁት ማለት ነው 100,000 ይሆናል።
ምን?
አሁን የሰማውና የሸመደደውን ሁለቱን
እሱ እኮ ይኸውልህ ቁጭ ብሎ እኮ አይደለም የሚሰማው፣ እየሄደ ነው የሚጠይቀው። እየሄደ መጠየቅና ቁጭ ብሎ መስማት አንድ አይደለም። አንድ በል።
ሲሄድ ይውላል አይደለም እኮ።
ቆይ፣ ደግሞም የሰማውን chain of narration ኑን ጭምር ነው። አንተ እኮ ዝም ብሎ ተራ ሀሜት ነው የሰማው። እሱ ግን ለከሌ ከሌ ነግሮታል። ለከሌ exactly መናገር አለበት እኮ። ለምሳሌ አንተ አዛብተህ ታሪኩን አዛንፈህ ብትናገር ችግር የለውም። እሱ ግን ታሪኳን ሳያዛባ እከሌ እንዲህ ብሏል።
አንደኛ አንደኛ ስማ፣
ለምሳሌ ቆይ ቆይ አንዴ፣ ሀዲሳቶቹ አንድ page የሚሆኑ አሉ አይደል? አንድ ወረቀት አንድ page የሚሆኑ አሉ፣ ሁለት page የሚሆን አለ፣ ግማሽ page የሚሆን አለ፣ አራት መስመር አምስት መስመሮችም አሉ አይደል? የሚሸመድዳቸው Look፣ አንድ page የሚሆንን ሲሸመድድ ቃል በቃል እንደዚህ ተብያል፣ እንደዚህ ብሏል፣ ነቢዩ እንደዚህ አድርጎ፣ ከዛ እንደዚህ ተፈጥሮ፣ ከዛ እንደዚህ ሆኖ ታሪክ ነው የሚሸመድደው።
አሉ።
ከዛ እንዲህ ሆኖ፣ ከዛ እንደዚህ ተፈጥሮ፣ ያንን ከተነገረ በኋላ፣ look፣ ከተነገረ በኋላ እሱ ይይዛል፣ ከሰማ በኋላ ማለት ነው። ከዛስ ደግሞ ምን ብለው ይነግሩታል? ለከሌ ከሌ ነገረው፣ ለከሌ ከሌ ነገረው፣ ለከሌ ከሌ ነገረው የሚለውን ደግሞ እንደገና ይነግሩታል ብሎ ይህን ይሸመድዳል ማለት ነው። እቺ
እሺ አንዴ እኔን አንዴ ሰር
እቺ አንድ አዲስ ነች። እንግዲህ
እኔ አንድ ሀሳብ ላውራና
በቀን ውስጥ፣ look፣ ይኸውልህ ሚስባ፣ በቀን ውስጥ እንደዚህ እያለ ወደ 70 ሀዲስ ይሸመድዳል ይይዛል።
እሺ፣ አንድ ሀሳብ ማለት ነው። አንደኛ ቡኻሪ እኛ ሳሒህ ብለን እንቀበለዋለን። አንደኛ በሐዲሱ በራሱ እኔ 6000 ይሸመድድ ነበር ብሎ አይደለም እሱ ያስቀመጠልን፣ ዑለሞች ነው የእሱን ታሪክ ሲያጠኑ ምናምን እንደዛ ያሉት። አንደኛ ትይዝልናል፣ ገባ? እኛ ቡኻሪ ሳሒህ ብለን የተቀበልነው አይደለም፣ ዑለሞች የእሱን ታሪክ ሲያወሩ ነው 6000 ይሸመድድ ነበር ብሎ እንትን አደረጉት። አንደኛ ይህን ትይዛለህ። ሁለተኛ ደግሞ ይሄ 6000 ሰብስብ ያለው ብሎ በኪታቡ በመጽሐፉ አልጻፈውም። እሱ ሰብስብ ያለው ብሎ እሱ አልተናገረም። የተናገረው ወደ 7000 አካባቢ ነው። እንደዛ ነው።
መጨረሻ ላይ
6000፣
600,000።
600,000፣ እሱ ራሱ 600,000 ሰብስቤያለሁ ብሎ በቡኻሪ በኪታቡ አስቀምጠዋል።
ኪታቡ ራሱ የሱ እኮ አይደለም ሲጀመር፣ ኪታቡ ራሱ የለም።
አው ዑለሞች ነው የእሱን ታሪክ፣ አዎ፣ የእሱን ታሪክ እያጠኑ የተናገሩት።
ሌላ ጉዳይ ስለሆነ ነው። ኪታቡ ራሱ የሱ የለም፣ ጠፍቷል። ኪታቡ ስለሌለ ግን የዛን ያህል እንደተሰበሰበ ተናግሯል የሚለውም ስለተቀመጠ ነው እንጂ ኪታቡም የሱ ይሁን አይሁን
የእሱን ታሪክ ሲያወሩ ነው እኮ።
እኮ አዎ፣ ይሄ የሀዲሱ ራሱ የሱ ይሁን አይሁን አይታወቅም እኮ፣ በቃ የእሱ ነው ተብሎ ስለተባለ ነው። Anyways።
600 የሚለው እሱ 600,000 የሚለው እሱ ራሱ አላወራውም። ገባ?
7000 አላወራውም እያልኩ እኮ ነው ሚስባ።
ሌላ ሰው የእሱን ታሪክ
7000 የሚለውም የእሱ አይደለም። ይሄ ቡሃሪ ብለህ ያዝከው መጽሐፍም የእሱ እኮ፣ እሱ የጻፈው እኮ አይደለም።
ማረጃ አለ እሱ አይደለም የሚል።
ቡሃሪ እንትኖቹ አሉ እንዴ? Manuscript ኡ አለ? የለም እኮ፣ የቡሃሪ manuscript እኮ የለም ሚስባ። ትናንትና የተጻፈ መጽሐፍ እኮ ነው። በ100 ዓመታት ውስጥ የተጻፈ ነው። የምር check አድርገውና ነው። እኛ እንትን እንደምን ልናሳየው እንችላለን። እኛ ችግር
አሁን እንስማማ። 600,000 ሰብስበዋል እና እስልምና እንዴት የሆነ እስልምና ውሸት ነው ማለት ታውና እነዚህ የእሱን ታሪክ የሚያጠኑ ሰዎች ያወሩት ነገር ነው።
ስለዛ እስልምናችን በዚህ
No, no, no. እኮ ያው ቆይ ይህንን እኮ ያሉት እኮ ይኸውልህ፣ ቆይ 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 ሚስባ ሚስባ ቁርአን ይኸውልህ፣ ቁርአን ያለ ሐዲስ መቆም አይችልም።
እና ይሄ ቁርአን ትክክል አይደለም ብልና በቁርአን አፍርስ እስልምናችን።
ሐዲሱ ይልቅ ራሱን ችሎ መቆም ይችላል። ሐዲሱ ከተመታ ቁርአኑ በደቂቃ ውስጥ ይወድቃል። ቁርአኑ የቆመው በሐዲሱ ነው። እኛ ቁርአኑ ላይ አሁን claim አድርግ ብትለኝ አሁን claim አላደርግም። ለምን መሰለህ? ቀድሜ claim አላደርግም። ሐዲሱን መምታት ነው የምፈልገው። ሐዲሱን ከመታሁት ራስ ቁርአኑን ትጥለዋለህ። እንዴት እንደምጥለው ደግሞ ያን ያሳያል።
ቁርአንማ ምንም ብታደርገው አይጥልም እኮ፣ ራሱ ነው የሚጥለው።
ማነው ቁርአን ማለት?
ቁርአን እኮ ማንም አያሸንፈውም። አንተ እንዴት ቁርአን አሸንፋለሁ እያልክ ነው?
ማንም አያሸንፈውም። መልካም፣ የቁርአንን ጸሐፊ ያሳየኝና ከቁርአን ሻሃዳ ሊያዝላውን።
ስለ ጸሐፊ አይደለም እኮ፣ ውስጡ የተጻፈው ነገር ይሄን አይደለም፣ ሀሳቡ ትክክል አይደለም። አሁን ይሄ 600,000 እንዴት ስማኝ ቆይ።
ቆይ ቆይ ችግር የለውም፣ ችግር የለውም። አዳምጥ አዳምጥ። ቁርአን በ10ኛው century እንዳልተጻፈ፣ በ10ኛው century ቁርአን እንዳልተጻፈ፣ አዳምጥ። በ10ኛው century ቁርአን እንዳልተጻፈ ከቁርአን ማስረጃ አሳየኝ እስኪ። በደቂቃ ውስጥ ቁርአን እንደሚወድቅ
አሁን ትንሽ ስራ አለብኝ። ሌላ ሰው አሁን
መልካም እሺ። ቁርአንን መጣል በደቂቃ ውስጥ አሳያለሁኝ። እኔ አዲሱን ጣሏት እንጂ ለቁርአኑ ምንም እንትን የላችሁም። ምንም ማለት ነው። ስናድ ትላላችሁ። የቁርአኑም ስናዶች የሞተ ነው። ዳኢፍ ሐዲስ ዳኢፍ ራሱ አለው ቁርአን፣ ዳኢፍ ቁርአን ሁሉ አለ። ቁርአን ብላችሁ የተቀበላችሁት ራሱ ዳኢፍ ቁርአን አለ። Chain አለው፣ grade አለው። ታውቃለህ አይደለ? ክርስቲያን ቁርአንም ሙተዋቲር ነው ይላሉ። ነገር ግን ዳኢፍ ቁርአን አለ እና ቁርአንን መጣል በጣም easy ነው። አረብኛ ላይ ተጣብቃችሁ አንድ አርፍ ዛችሁ እቺ አርፉ ትክክል ነው አይደለም፣ እቺኛ ግጭት አለው፣ እንደዛ አይነት argument ውስጥ አትግቡ። ሰዎቹ በአረብኛ የሚደበቁ ስለሆነ ሙሉ ለሙሉ ቁርአንን መጣል ይቻላል። ቁርአኑን ሙሉ ለሙሉ መጣል ስትችል እዚህ ጋር ግጭት አለ፣ እዚህ ጋር በፊቱ ሀፍስ ላይ እንደዚህ ይላል፣ ዋርሽ ላይ እንደዛ ይላል። እንደዛ አይነት ሙግት ውስጥ አትግቡ። ሙሉ ለሙሉ ቁርአኑን ቅድሚያ ያመጣል። Easy መንገድ ስላለ ማለት ነው። ሀዲሷን ቅድሚያ እናስጥላቸዋለን፣ ቁርአኑን ከዛ ወዲያ እናስጥላቸዋለን። ቁርአኑን በራሳቸው ጊዜ ይጥሉታል። By the way እንትና ገብቶታል ካያችሁ አብዱል ጀሊል ነው የሚባለው መኪና ውስጥ የሚሰራው አወቃችሁት?
Yeah፣ ይሄ
በጣም shocked ሆኖ ካያችሁት ያ ቁርአኒስት ነገር የሚያጫውተው እሱ ምን ሆነ መሰል አስቀድሞ የተበላው የሀዲስን እንትን ሲያየው አመጣጥ ታሪኮቹን ሲያጠና ሊቀበላቸው አልቻለም። አንድም ሀዲሳት ውስጥ ያሉት ታሪኮች አልተዋጡለትም። በመጀመሪያ ይኸውልህ ችግር የሆነበት እሱ ምን መሰለ፣ ሀዲስ ውስጥ ያሉ ታሪካቶች ከአይምሮ በላይ ሆኑበት። ነቢዩ እንዲህ አድርጓል፣ ነቢዩ እንደዚህ አድርጓል የሚለውን መቀበል አልፈለገም። ከዛ በኋላ ችግር ምን አመጣበት? ሀዲስን አመጣጡን ሲያየው ከ200 ዓመት በኋላ መጻፋቸው ምናምን እንዳይቀበል አደረገው። አንድም ይሄ፣ ሁለተኛ ደግሞ ሀዲሶችን በደንብ ካነበብክ እንደዚህ እንትኖችን ካየ ሳቦች እርስ በርስ ነው የተራረዱት። ነቢዩ ደግሞ ሁሉም ገነት ይገባሉ ብሏቸዋል። በሀዲስ ላይ ነቢዩ ገነት ይገባሉ ያላቸው plus ደግሞ ሁለት ሙስሊም ተጣልቶ ሴፍ ይዞ ከተገዳደለ ሁለቱም ገሃነም ይገባሉ ብሏል። ሳቦቹ ደግሞ የተራረዱትና እርስ በርስ ነው የተገዳደሉት። እርስ በርስ ነው የተራረዱት የተጨራረሱት። አሊና አይሻ እንኳን ምን አይነት ጦርነት እንደከፈቱና በአንድ ቀን በአንድ ጦርነት ላይ ከ10,000 በላይ ሙስሊሞችን ነው የጨረሱት ማለት ነው። ሰማህ?
ይሰማል ይሰማል።
ያ የሳባዎቹ ታሪክ በእንደዚህ አይነት ሁኔታ ነው ያለው። በሰው እጅ ነው ሳቦቹ እንዳለ የሞቱት። ሌላ ጠላት መጥቶ አይደለም የገደላቸው። ልክ እንደነ ጳውሎስ ወንጌል አትስበኩ፣ ክርስትናን አትስበኩ ተብለው አይደለም የተገደሉት። እርስ በርሳቸው ለስልጣን ብለው ነው የተገዳደሉት። ሺያና ሱኒዎች የተለያዩበትም አንድ የ political case ኡ ይሄ ነው። ሺያዎቹ ሱኒዎቹን እነኚህ እንትኖቹን የካሊፎችን እንትን የማይቀበሉበት የሙሐመድን ቤተሰቦች ሆን ብለው ነው ያጸዱት ብለው ስለሚያምኑ እነ አሊ እነ እንትናን እነ ሁሴንን እንዴት እንደገደሏቸው ምናምን ብቻ ዘግናኝ ዘግናኝ እነ ካሊድ ምን ሲያደርጉ እንደነበር መጨረሻ እነሱ እንዴት እንደተገደሉ ሙሐመድ የመሰከርላቸው ማለት ነው። ገነት ቀጥታ ይገባሉ ያላቸው እርስ በርስ ነው የተገዳደሉት። So ሐዲሱን ታሪኮች የሚያውቁ ሰዎች አሁን ምን ያደርጋሉ?
Deny ወደ ማድረግ ይመጣሉ። ያሰር ቃዲም አሁን ሸመጠጠ ሐዲስን እንደዛ ነገር ሰምተሃል ክርስቲያን? አንድም ሐዲስ ነብዩ ጋር የሚደርስ የለም አለ።
እንትን አለ።
እንግዲህ scholar የሚባሉት፣ highly scholar የሚባሉት ማለት ነው። ከዚህ በፊት እንትና ሻቢር አሊ ደግሞ ከዚህ በፊት ብሎታል። ቡሃሪ ብቻ
ቁርአንንም እንትን ያምናል።
Yeah፣ እነኚህ ሐዲሱን ሲያዩት ሳባዎቹን ይነካባቸዋል። ታሪኮቹ እርስ በርሳቸው የሚማቱ ናቸው። እርስ በርስ ነው የተገዳደሉት። So ሐዲስን ለማርገብ ሞከሩ። ከዛ መልሶ ይህንኛው አብዱል ጀሪር እንደዛ ሞከረውና ዳኢፍ ቁርአን አለ ሲባል ደነገጠ አለ። በፊት የሚያውቀው ዳኢፍ ለሐዲስ ብቻ ነበረ። ሐዲሱ ቁርአኑ ራሱ ለካ ቀጥታ ነብዩ እንኩ ጻፉ ብሎ ቀጥታ ተጽፎ አይደለም እነሱ ጋር የመጣው፣ oral ነው የመጣው። ሰው ከከሌ ከሌ ሰማ በሚለው ነው የመጣው። ዳኢፍ አለ ሲባል shock እና ሙተዋቲር ያልሆኑ ቁርአን እንትኖች አሉ። ስለዚህ አንድ ጥቅስ ሄደህ እዚች ጋር እንደዚህ ይላል፣ እዚህ ጋር እንደዛ ይላል፣ ምን አታገደ? The whole narration ኑ መግደል ይቻላል ማለት ነው። እስናዱን መግደል ይቻላል። Chain of narration ኑን ትቆርጠዋለህ። እሱን ተቆረጥከው በኋላ ቁርአኑን ትጥለዋለህ ሳትፈልግ ማለት ነው። Point ኤን አግኝተዋል አይደለ?
Yeah፣ even ለምሳሌ ቁርአንን እኮ የጻፈ ሀፍስ ለምሳሌ ቁርአንን የጻፈ ነው፣ ግን ሀዲስ አስተላልፎ weak የተባለበት፣ ዳኢፍ የተባለበት አለ አይደል? Imagine።
ታማኝ አይደለም። በሀዲስ ደረጃ ላይ ሀፍስ ውሸታም ነው ይባላል። በቁርአን ደግሞ ታማኝ ነው ይባላል። በሀዲስ ደረጃ ላይ ደግሞ ታማኝ አይደለም። ምን አይነት ቀልድ ነው? ሀዲስ ላይ ይዋሻል፣ ቁርአን ላይ አይዋሽም። ምን ማለት ነው? ምንም ሀዲስ ከእሱ እንዳትቀበሉ የተባለ ሰውዬ ቁርአንን ደግሞ የእሱን ቁርአን ሀፍስ እንግዲህ ኢትዮጵያ ውስጥ ቁርአንን ትቀበለዋለህ። ሀፍሱን I mean በአላህ ጉዳይ ላይ ሲሆን አይዋሽም፣ በሙሐመድ ጉዳይ ላይ ሲሆን ይዋሻል ብለህ ስትቀበለው ማለት ነው።
መሐመድ ደግሞ በእኔ ላይ የዋሸ ጀሃነም ይገባል ብሏል።
Yeah፣ ጀሃነም ለሚገቡት ነው። አሁን እሱ ቁርአንን አስተላልፎ እና ብዙ አይነት ተረት ተረቶች እና ቀልዶች። Anyways ግን ምንድን ነው፣ ሀዲሳቶችን በቀላሉ እንገባባቸዋለን። በደንብ awareness ከተፈጠረ በኋላ እስናድና chain grade እና እንደዚህ የሚሉት ነገር ምንድን ነው የሚለውን በደንብ ለ audience clear ካደረግነው የትኛውም Islamic source ኦች የሚኮሩበት ሐሰት መሆኑን እናሳያቸዋለን ማለት ነው። ሙስሊሞች የሚመጻደቁበት ነገር ካለ ደጋግሜ ብያችኋለሁኝ። ያ ነገር አናት አናታቸውን የሚላቸው topic ነው የሚሆነው። የሚወገሩበት ነው የሚሆነው። Look፣ የሚቀጠቀጡበት ነው የሚሆነው። So የሆነች አንድ ጥቅስ እዚህ ጥቅስ ላይ የድሮ manuscript ላይ እንደዚህ ነው የሚለው፣ እዚኛው ላይ እንደዚህ ነው የሚለው እንደሚል ብቻ አይደለም፣ ሙሉ መጽሐፉን ነው የምትጥሉት፣ ሙሉውን ማለት ነው። ይሄ ደግሞ worst ነው የሚሆነው ለነሱ አንድ ጥቅስ ጋር
ስለ የሺዓዎች ሀዲስ ራሱ ደግሞ ከሱኒዎች ሀዲስ በጣም በተለየ መልኩ እንደዚሁ በጣም ሰንሰለቱን ጠብቆ ተጽፏል ተብሎ ደግሞ የሚታመን ሀዲስ አለ። Imagine፣ ደግሞ የሱኒ ሀዲስ ሰብሳቢው ራሱ የሙሐመድ ቀጥታ lineage ያለበት ወይም ደግሞ ከመለኮታዊ ግልጠት ተጠቅሞ ነው የጻፈው እንኳን ሀዲሱን የሰበሰበው የሚሉ ደግሞ አሉ። እሱ ሀዲስ ሰብሳቢ ሺዓዎች ደግሞ ሱኒዎች የሚቀበሉትን እነ ቡሃሪን እነ ሙስሊምን አይቀበሉ። የትኛው ነው ልክ?
ሙሐመድ የተናገረው በየትኛው ነው ሙሐመድ የተናገረው ትላለህ?
የትኛው በደንብ ወደፊት እንገባባቸዋለን። ለ introduction ዛሬ በቂ ይመስለኛል።
Yeah፣ ይበቃል።
አዎ፣ ቃን በደንብ አድምተን ደግሞ እያንዳንዱን topic by topic እንገባበታለን። I think ለዛሬ ይብቃን። እፎይ ትንሽ እኔም
እናሰፋውና ወደፊት ሰፋ አድርጋ ነው እንሄድበታለን። ኪንግ የምትለው አለ? ቃል ኪንግ ሚስባ።
Yeah, thank you፣ አሪፍ ትምህርት ነበረ። ክርስቲያን አስታውሳቸው copy link ያድርጉ። የእፎይን account ውስጥ እየገቡ suspend እንዳደረገው እና copy link አድርጉ please። እሱን ለማሳሰብ ነው። እናመሰግናለን።
Yeah፣ የእፎይን ቤት በደንብ copy link አድርጉ guys። Yeah፣ እንደዛ ነገር እና በቃ ለዛሬ ብቃን።